አምልኮት ለጌታ። ሃሌሉያ፣ ሃሌሉያ። እናመልክሃለን፣ አሁንም ከፍ እናደርግሃለን። ሃሌሉያ፣ ሃሌሉያ። ብናመልክ ብናመልክ አንሰለችም አባታችን። እልልታ ይገባዋል። እስኪ እልልታ ለዚህ ጌታ። ቃሉ ሲያስተምረን፣ መንፈሱ ሲያጽናና፣ አቻምናን አለፍን ተሻገርን አምና። ጠላት ቢቃወመን እጅግ ተገዳድሮ፣ ጌታ ተዋግቶልን ደረስን ዘንድሮ፣ ደረስን ዘንድሮ። ተራራው የሚናድለት፣ ጨለማው የሚገፈፍለት፣ ነፋሳት የሚገዙለት፣ ወጀቡ የሚታዘዝለት ኢየሱስ፣ ኢየሱስ ክብር ይሁንለት። ኢየሱስ፣ ኢየሱስ እልልታ ይሁንለት። ተራራው የሚናድለት፣ ጨለማው የሚገፈፍለት፣ ነፋሳት የሚገዙለት፣ ወጀቡ የሚታዘዝለት ኢየሱስ፣ ኢየሱስ እልልታ፣ እልልታ ይሁንለት። ኢየሱስ፣ ኢየሱስ ክብር ይሁንለት፣ ጭብጨባ ይሁንለት። ኢየሱስ፣ ኢየሱስ ክብር ይሁንለት። ከሙዚቃው ጋር እልልታ፣ እልልታን አምጡ እስኪ። ራባቻስ ምክንያት ፈልጌ ላመስግን እንጂ፣ ሰበብ ፈልጌ ልዘምር እንጂ፣ ስላልጠፋው ዛሬም ከአንተ ደጅ፣ ስላልጠፋው ዛሬም ከአንተ ደጅ፣ ስላልጠፋው ዛሬም ከአንተ ደጅ፣ ስላልጠፋው። እስኪ እጆች ከፍ ይበሉና ምክንያት ፈልጌ ላመስግን እንጂ፣ ሰበብ ፈልጌ። እልልታን የሚያውቅ ሰው ምስጉን ነው። ስላልጠፋው ዛሬም ከአንተ ደጅ፣ ስላልጠፋው ዛሬም ከአንተ ደጅ፣ ስላልጠፋው፣ ስላልጠፋው ዛሬም ከአንተ ደጅ፣ ስላልጠፋው። ያላጨበጨበ ለዚህ ጌታ በታላቅ እልልታ። ሃሌሉያ፣ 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 ሃሌሉያ። እልልታ፣ እልልታ በዚህ ማለዳ። ሃሌሉያ፣ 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 ሃሌሉያ። ታሪኬ የለዋወጥከው፣ ኑሮዬ እንዲህ ያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና። በጭብጨባ። ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም እልልታ፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ጭብጨባ፣ ይብዛልህ አሁንም እልልታ፣ ይብዛልህ አሁንም። ታሪኬ፣ ታሪኬ፣ ታሪኬ የለዋወጥከው፣ ኑሮዬ እንዲህ ያስዋብከው፣ ኤልሻዳይ እህቶች እልልታ፣ እልልታ ይብዛልህ አሁንም ጭብጨባ፣ ይብዛልህ አሁንም ጭብጨባ፣ ይብዛልህ አሁንም እልልታ፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም በጭብጨባ። ሃሌሉያ፣ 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 ነው። ስለዚህ በእልልታ በጭብጨባ ያረገውን አስቤ ከልቤ ከልቤ ማደሪያ ዙፋኑ ከልቤ ከልቤ ምስጋና አምልኮ ላለው እኔማ መች ረካው። በጭብጨባ በእልልታ ምስጋና አምልኮ ላለው እኔማ መች ያልጠገበ በእልልታ ሃሌሉያ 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 ሃሌሉያ። በእልልታ በእልልታ በጭብጨባ ሃሌሉያ ሃሌሉያ ሃሌሉያ።
ሃሌሉያ። እስቲ እጆች እነሱ ወደ ላይ እጆቻችን እግዚአብሔርን አመስግኖት እስቲ ጋር አመስግኖት ጌታ። ሃሌሉያ። እጆች እነሱ አንድ ላይ ሃሌሉያ። ዜባሻ ታላባ። እስቲ አንድ ጊዜ ብቻ ጌታን አመስግኖት፣ ድምፃችሁን አውጥታችሁ ጌታን አመስግኑት። ሃሌሉያ። ኢየሱስ አምልኩት ጌታ፣ አመስግኑት ከልባችሁ። እዚህ ባሻ ታራጋታ ሶቶሎቦስ እጆቻችሁን ከፍ አድርጉና የመጨረሻ አባት ሆይ የስምህን ዘይት አፍስስልን። አሁን የኢየሱስ ስም እንደሚፈስ ዘይት ነው። ለባሸቴ ከተንዶ ሶቶሮባኒያ ባሳ ሪባሻ ተረባሻ ተረባስ። እስቲ ጉባኤ ብቻ ኢየሱስዬ ሪማጋታላ ባህታላ ባሳታላ ባሳታላ ቦስ አይሰለችኝም። ነፍሳችሁን አፍስሱ ለሁለት ደቂቃ ወገኖቼ። የጌታ ክብር ይነካናል ነው። ኢየሱስዬ ከፍ ባለ ድምፅ ጉባኤው ሃሌሉያ ሃሌሉያ። እስቲ አንድ ላይ የመጨረሻ።
ኢየሱስዬ እያከበርኩ
ሪካቶ ለማታንዲና
አይሰለቸኝም እኔማ ስምህ አድኖኛልና አይሰለቸኝም እኔማ
የስሙ ዘይት እየፈሰሰ ነው ያለው።
ስምህ
የሚያለመልም፣ የሚያነሳ፣ የሚፈውስ።
ኢየሱስዬ
ሬካታታታታታታ ሬማሃዳንዳንዳንዳንዶ ረባንያ።
አይሰለቸኝም እኔማ
ሃሌሉያ።
ስምህ አድኖኛልና አይሰለቸኝም እኔማ ስምህ ፈውሶኛልና።
እስቲ እህቶች ብቻ።
ለባረካቶስ ቶሎቦሻታያ። ይሄ ስም ስም ብቻ አይደለም ወገኖቼ፣ ከስሞች ሁሉ በላይ የሆነ ስም፣ ጉልበት ሁሉ የሚንበረከክለት ስም፣ ምላስ ሁሉ ጌታ ነው የሚለው ስም፣ በሰማይ ስልጣን ያለው ስም፣ በምድር ስልጣን ያለው ስም፣ ከምድር በታች ስልጣን ያለው ስም፣ ከስሞች ሁሉ በላይ የሆነ ስም፣ መዓዛው ሽታው የሚፈውስ ስም። ይህንን ስም ጥሩት ወገኖቼ።
ኢየሱስ አልኩህ።
አፍስሰው ጌታ ሆይ ስምህን፣ የስምህን ዘይት አፍስሰው የናዝሬቱ ኢየሱስ። ሬማ ሀዳላጋታናማውሳ።
አይሰለቸኝም እኔማ ስምህ ፈውሶኛልና።
እጆች አንድ ጊዜ እነሱ ወደ ላይ።
አይሰለቸኝም እኔማ
ኢየሱስዬ።
ስምህ አድኖኛልና።
እንደ ማር ጣፈጠኝ።
እንደ ማር ጣፈጠኝ ስምህ ባፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ስሞች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ።
ኦ ኢየሱስ።
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ።
እስቲ ኦ ኢየሱስ ጉባኤ ብቻ። ፈውስ እያለፈ ነው ወገኖቼ፣ በእውነት ተአምራት እየሆነ ነው ወገኖቼ፣ በእውነት። ኦ ኢየሱስ ጉባኤ በኃይል። በልሳኖቻችሁ ተናገሩ ለአንድ ደቂቃ። አሁን ሙዚቃ እየተጫወተ በልሳኖቻችሁ ተናገሩ። አሁን ከዚህ ስም ዘይት ጋር ተገናኙ። አሁን በመንፈስ ይሄ ስም የደረቀን አጥንት የሚያለመልም፣ በሽታን የሚነቅል፣ አጋንንትን የሚያዋርድ፣ በሰማይና በምድር ስልጣን ያለው፣ ፈውስ ያዘለ፣ የስሞች ሁሉ በላይ የሆነ ስም ነው። በልሳኖቻችሁ ተገናኙ ከዚህ ስም ጋር። ሃሌሉያ። ረካታዳዳዳዳዳዳ ሪማሃዳዳዳዳዳዳዳዳዳዳዳዳሳ ያካታ ያባካታ የዋታላባሳ። እባካችሁ ተናገሩ። አንድ ደቂቃ ብቻ ተናገሩ፣ ተናገሩ፣ ተናገሩ። ያባዳላባስ ረካታ ያባዳዶሳ። ሃሌሉያ። ኢየሱስ ጌታ ነው። እስቲ ከጎናችሁ ያለው ሰው ያዝ አድርጉትና በጌታ በኢየሱስ ስም በሉት። የኢየሱስ ስም እንደሚፈስ ዘይት ነው። ዛሬ ይፈስብሃል። የደረቀው ነገር ይለመልማል። ነገሮች ሁሉ ይለወጣሉ። እንደ ንስር በክንፍ ትወጣለህ። ስሙ ያነሳሃል። ምክንያቱም የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ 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 ይላል። ከፍ ትላለህ ዛሬ። ራማዳና ማሳ። ልክ ነው ወይ ወገኖቼ? የጌታ ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ አይደለም የሚለው፣ ከፍ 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 ከፍ። ዛሬ ከፍታ ትለውጣለህ። መንፈሳዊ ቋንቋ ነው የምናገረው ዛሬ። የሆነ ከፍታ የሚለውጡ ሰዎች አሉ። የሆነ season የሚቀይሩ ሰዎች አሉ። አያባጋታንዳ ያ ሰው አንተ ነው ወይ በሉት ከጎናችሁ ያለው ሰው። ከፍታ የሚቀይር ሰው፣ ከፍታ የሚቀይር ሰው፣ በአገልግሎቱ፣ በቢዝነሱ፣ በስራው የሚቀይር ሰው፣ የሚለውጥ ሰው፣ ከፍ የሚለው ሰው አንተ ወይ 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 ራማጋታና ማስ። አሜን፣ አሜን፣ አሜን። የኔና የእናንተ ስም መጠሪያችን ነው። የኢየሱስ ስም ግን ራሱ person ነው። የኢየሱስ ስም ወገኖቼ በሰማይ ይታወቃል፣ ከሱ ብቻ ስም እንደሌለ። በምድር ይታወቃል፣ ከሱ ብቻ ስም እንደሌለ። ከምድር በታች ይታወቃል። ፍጥረት መልስ ይሰጠዋል። ተራሮች መልስ ይሰጡታል።
ከየሰፈሩ መውደቅ ይጀምራል። እግዚአብሔር ምስክሬ እኮ ነው የምላችሁ። ይህንን ስም መጥራት ሲጀምር በመንፈሳዊ ዓለም ላይ ስለ አንድ ሰው መንፈሳዊ ዓለም መናጋት ይጀምራል። ስለ አንድ ሰው በዚህ ስም የሚበጣጠሱ ሰንሰለቶች አሉ። ስውር እስራቶች የሚፈቱለት ሰው አለ። የጌታ ስም ዛሬ እንደ ዘይት አንድ ሰው አጥለቅልቆ ራማጋታ ለባሳታ መዓዛው ተቀይሮ፣ ሽታው ተቀይሮ፣ አገልግሎቱ ተቀይሮ፣ ዘመኑ ተቀይሮ ከዚህ አዳራሽ የሚወጣ አንድ ሰው አለ። አንድ ሰው አለ። አሜን፣ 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 አሜን። አሁን የምናገረው ስለ ሁለት ሰዎች ነው። አንዱ እኔ ነኝ። ሁለተኛው ማን እንደሆነ አላውቅም። በዘይት ተነክሮ የሚወጣ፣ በስሙ ዘይት ተነክሮ የሚወጣ። አሜን፣ አሜን፣ አሜን። ይኸውላችሁ የአጋንንት presence ውስጥ የገባ ሰው ወይም ደግሞ በጥንቆላ ወይም በድግምት ስርዓት ውስጥ ያለ ሰው ስትሄዱ literally ሰውየው አጋንንቱን ነው የሚሸተው። ምክንያቱም አጋንንቱ የሚያፈስበት wrong የሆነ anointing አለ። አጋንንቶች already መውደቅ ጀምረዋል። By the way አሁን ታመጧቸዋላችሁ። ዘይቱን ማፍሰስ ጀምረዋል። የእግዚአብሔር presence ውስጥ ገብቶ የወጣ ሰው ደግሞ ሽታው ኢየሱስ ኢየሱስን ይላል። ሰማይ ሰማይ ይላል። እግዚአብሔር እግዚአብሔርን ይላል። አሁን ይሄ ዘይት ሊፈስ ነው። አሁን ስሙ ሊጠራ ነው። አሁን ኃይል። አሜን የሚል አንድ ሰው አለ። የእግዚአብሔር ስም እንደሚፈስ ዘይት ነው። ስለ መንፈሳዊ ቋንቋ ነው ማወራ። ዘይቱ ሲፈስብህ ልክ አሮን ቤተ መቅደስ ገብቶ ሲወጣ በልብሱ፣ በጢሙ፣ በልብሱ መደረቢያ፣ በእግሮቹ ላይ ዘይት እንደሚፈስ ዛሬ የኢየሱስ ስም ዛሬ በአንድ ሰው ላይ ይፈሳል። አጋንንቶች አሁን መራገፍ ይጀምራሉ። በሽታ መነቀል ይጀምራል። ሰንሰለት ይበጣጠሳል። ሰንሰለት ይበጣጠሳል። አሜን፣ አሜን፣ አሜን። ጠላቶችን ለመበቀል ተዘጋጅተሃል ወይ? ያስለቀሰህን ለማስለቀስ ተዘጋጅተሃል ወይ? ለብዙ ዘመናት አየር ላይ የተያዘብህን ለማስለቀቅ ተዘጋጅተሃል ወይ? ቀንበር ለመስበር ተዘጋጅተሃል ወይ? ቤተሰቦችን ለማስለቀቅ ተዘጋጅተሃል ወይ? ፋይናንስን፣ ጤንነትን፣ ኑሮህን ለማስለቀቅ ተዘጋጅተሃል ወይ? ሻባጋዳለባ የኢየሱስን ስም ልጠራው ነው ብሉት ከጎናቸው ልጠራው ነው። ጠላቶችን ልበቀል ነው። ሰንሰለት ሊበጣጠስ ነው። ሉሲፈር ሊወረድ ነው። ራካቻቻቻቻ። በዚህ አዳራሽ ያላችሁ መናፍስቶች አሁን አዛችኋለሁ። ከአራቱም አቅጣጫ በኢየሱስ ስም ወጋኋችሁ። ይኸውላችሁ መውደቅ ጀምሮ ተመልከቱ። በኢየሱስ ስም ወጋኋችሁ። ድግምት፣ አስማት፣ ጉስቁልና፣ ሐዘን፣ በሽታ በጌታ በኢየሱስ ስም አሁን ወግቻቸዋለሁ፣ ወግቻቸዋለሁ። ቀንበር ተሰባበረ፣ ሐዘን ተሰበረ፣ depression ተመታ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ። አቤት፣ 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 አቤት! አገልጋዮች አምጡልኝ ቶሎ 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 ቶሎ። በሽታ እየተነቀለ ነው። ሐዘን እየተመታ ነው። መርገም ቶሎ ቶሎ አምጡልኝ፣ ቶሎ ቶሎ አምጧቸው። በጌታ በኢየሱስ ስም በልሳኖቻችሁ ተናገሩ። ቀንበር እየተሰበረ ነው ያለው። In the name of Jesus. ራባጋታ ለባሶ ዣባጋታ አምጡልኝ ቶሎ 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 ቶሎ። In the name of Jesus. አውጣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ አቤት፣ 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 አቤት! ወደቀ በሽታ፣ ወደቀ ሐዘን፣ ወደቀ ጉስቁልና፣ ወደቀ፣ ወደቀ። ሰንሰለት ተበጣጠሰ። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም። ሃሌሉያ። ይሄ ጸሎት የሚመለከተው ሰው ነገሮችን ለዘመናት የተያዘውን ዛሬ አስለቅቃለሁ የሚል ሰው፣ ቤተሰቦችን አስለቅቃለሁ የሚል ሰው፣ ጤንነቴን ዛሬ አስለቅቃለሁ የሚል ሰው፣ አገልግሎቴን ዛሬ አስለቅቃለሁ የሚል ሰው፣ መንፈሳዊ ዓለም ላይ የታሰረውን አስለቅቃለሁ የሚል ሰው አሁን በጌታ በኢየሱስ ስም ከኔ ጋር ይጸልያል። አምጧቸው ባካቸው አገልጋይ ተተለበስ።
Of Jesus. In the mighty name of Jesus. In the mighty name of Jesus. In the name above every name. In the name of Jesus. አገልጋይ ቶሎ ቶሎ አምጧቸው። ሪባ ታላባ። እሺ፣ ስሙኝ አንዴ፣ ስሙኝ አንዴ። መሬቱን ሁሉ በእምነት እግራችሁ ስር በእምነት ዘይት አስቀምጫለሁ። እግሮቹን በዘይት ያጠልቃል ተብሎ እንደተጻፈ አሁን ዘላችሁ የዘይት በርሜል ውስጥ ትገባላችሁ። ከዛሬ ጀምሮ የረገጣችሁትን ትወርሳላችሁ። In the name of Jesus. In the name of Jesus. ራባቻቻቻቻ ራባቻቻቻቻ ራታቻቻቻ። ተመታ። ተመልከቱ። ስሙኝ፣ አሁን ይወድቃሉ። ተመልከቱ። አጋንንቶች አሁን እየተራገፉ ነው። ተመልከቱ። ዘይት ውስጥ እግራቸው ጠልቋል። አሁን እየተቃጠሉ ነው ያሉት። ይኸውልህ፣ ለዘመናት ሩጫህን የገታ፣ ለዘመናት ያየኸውን እንዳትይዝ ያደረገ አሁን እግርህ ዘይት ውስጥ ሲገባ መራገፍ ይጀምራል። ያመነ አንድ ሰው እንደገና ይጸልያል። እሳት ነው። እሳት፣ እሳት። Jesus, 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 Jesus. መንፈሳዊ ዓለም ላይ የተዘጋ የብረት አጥር ዛሬ በናዝሬቱ ጌታ በኢየሱስ ስም ይከፈትና አንተ ታመልጣለህ። ህመም ያለባችሁ ሰዎች፣ ማንኛውም ህመም፣ ስኳር ህመም፣ ደም ብዛት ህመም፣ HIV፣ ካንሰር፣ እጆቻችሁን አንሱ። አንድ ጊዜ እጆቻችሁን ወደ ላይ አንሱ። በጌታ በኢየሱስ ስም የመገረፉ ቁስል ኃይል በእያንዳንዱ ሰው እጅ ላይ እንዲያርፍ ጸልያለሁ። ኢየሱስ የተገረፈው፣ ኢየሱስ የቆሰለው፣ ኢየሱስ የተዋረደው አንተ እንድትፈወስ ነው። አንቺ እንድትባረኪ ነው። አንተ ነፃ እንድትወጣ ነው። በእነዚህ እጆች ላይ የኢየሱስ የመገረፉ ቁስል ኃይል፣ የደሙ ነጠብጣብ እንዲቀመጥ አሁን አዝዣለሁ። እጃችሁን በልባችሁ ላይ አድርገው አንድ ጊዜ ተመልከቱ። በሽታ ያለባቸው ሰዎች አስም ሊሆን ይችላል፣ ስኳር ሊሆን ይችላል። ደም እያስመለሳቸው አሁን ይወጣል በሽታው። ደም እያስመለሰ እንደዚህ አይነት ሰዎችን ለብቻ አድርጉልኝ አገልጋዮች። ይኸውላችሁ የበሽታ አይነት ይኸው አምጣ አምጣ። ይሄ በሽታ ነው። ተመልከት፣ አውጣ በናዝሬቱ ጌታ በኢየሱስ። በጣም ብዙ ሰዎች ናቸውና እዚህ ጋር ክፍት አድርጉልኝ። የ10 ዓመት በሽታ፣ የ20 ዓመት በሽታ፣ የዘር ማንዘር በሽታ አንድ ሳይቀር በኢየሱስ ደም እየተጠረገ እንዲወጣ አሁን አዝዣለሁ። In the mighty name of Jesus እንዲወጣ አዝዣለሁ። የስኳር ህመም፣ የኩላሊት ህመም፣ የጉበት ህመም፣ በተለያየ ስም የሚጠራ ህመም በጌታ በኢየሱስ ደም እየተቃጠለ እንዲወጣ አሁን አዝዣለሁ። እንደዚህ አይነት ሰዎችን አውጣቸው ባካቸው። ብዙ ሰዎች የማይታይ እንደ መስታወት የሆነ invisible የሆነ ነገር ውስጥ ሊሄዱ ሲሉ የሚመልሳቸው፣ ወፎችን አይታችሁ ከሆነ መስታወት ሲያዩ መስታወት እንደሆነ አያውቁ። በውስጡ ሊያልፉ ሲሞክሩ ተመትቶ ነው የሚወድቁት። ልክ እንደሱ ናቸው አለኝ ጌታ። ብዙ ክርስቲያኖች ነገሩ ተዘግቷል። በምን እንደተዘጋ ግን አያውቁም። መንፈሳዊ ዓለም ላይ የተዘጋ በር ነው። ዛሬ እግዚአብሔር ይህን መስታወት እደረማምሰዋለሁ ብሎ፣ ይሄ የድንጋይ መፍለጫ ታውቃላችሁ? መዶሻ፣ ድንጋይን የሚከሰክስ ትልቅ መዶሻ ከሰማይ አንድ እጅ መጥቶ በብዙ ሰዎች ፊት የቆመ መስታወት እንዳይሄዱ ያደረገ፣ እንዳይባረኩ ያደረገ፣ እንዳያገለግሉ ያደረገ ይህንን መስታወት ዛሬ በሰማይ መዶሻ እሰባብረዋለሁ ብሎኛል። ብዙ ልጆች ዛሬ መዶሻ፣ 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 መዶሻ። ስለ መንፈሳዊ ነገር ነው የማወራው። ራካታለባሶ ታላባዳ ሪካተረባ። እንደ ኢያሪኮ ወደ ላይ ከፍ ያለ፣ ወደ ላይ ከፍ ያለ ስውር እስራት፣ በኃጢአት ያሰረ፣ ኢኮኖሚን ያሰረ፣ ሰላምን ያሰረ አሁን ሊሰበር ነው። አሁን ሊሰበር ነው። አሁን ሊሰበር ነው። የማይጸልይ ሰው አይኖር፣ የማይጸልይ ሰው አይኖር፣ የማይጸልይ ሰው አይኖር። አሁን ሰባት ጊዜ ነው የምንመታው። እኔ በኢየሱስ ስም ስል እናንተ በኢየሱስ ስም ብላችሁ ቡ ታደርጉታላችሁ። ዝግጁ ናችሁ ወገኖች? ኢኮኖሚን የያዘ፣ ሰላምን የያዘ፣ ጤንነትን የያዘ የጨለማ ኃይል በጌታ በኢየሱስ ስም፣ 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 የመጨረሻ በኢየሱስ ስም ተሰበረ፣ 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 ተሰበረ። በሁለት ዓሣና በአምስት እንጀራ 5,000 አጥግቦ ታምርን በሠራ በኢየሱስ መንፈስ እኔ ባመንኩት
ቀሪ ዘመኔ ላይ
ቃል ዘራሁበት። የኔ ነገር
የኔ ነገር
እንደ እግዚአብሔር ቃል ያንቺ ነገር፣ ያንተ ነገር በኢየሱስ ስም ይበዛል፣ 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 ይበዛል። ያንተ ነገር፣ ያንቺ ነገር፣ የእርሱ ነገር።
በሁለት ዓሣና በአምስት እንጀራ 5,000 አብልቶ ታምርን በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ጩኸት እልልታ። የኔ ነገር ይበዛል በእግዚአብሔር ቃል። ጩኸት ያለው እስኪ ያንቺ ነገር፣ ያንቺ ነገር ጩኸት ያለው ይበዛል፣ ይበዛል፣ ይበዛል።
ያንቺ ነገር፣ ያንተ ነገር ከዛሬ ጀምሮ አገልግሎት፣ ቅባት፣ አሜን አሜን። እግዚአብሔር ምስክሬ ነው። በጌታ ፊት ነው የምነግራችሁ። አርብ አርብ ማታ እየጸለይኩ እየጸለይኩ ሁል ጊዜ ራእይ ሳላይ ቅዳሜ ወጥቼ አላውቅም። ትናንትና ስቴዲየም ነው ነገሩ። ስቴዲየሙ ግን 1000 ወይም 2000 ስቴዲየም ያክላል። ብዙ ሺህ ሰዎች ውስጡ ነበሩ። በጉስቁልና ነው ያሉት። የስቴዲየሙ በር ደግሞ መስታወት ነው እና በጣም ጭቅ ያለ ህዝብ ነው። ያዘነ ህዝብ ነው። እየጸለይኩኝ እያለ የሆነ መዶሻ መጣና ያንን በር ሲመታ ስቴዲየም ውስጥ የነበሩ ሰዎች ሁሉ እንደ 100 ሜትር ሩጫ ከዛ ውስጥ እያፈተለኩ ሲወጡ አየሁ። መንፈስ ቅዱስ እንደዚህ ያለ ዛሬ የኢትዮጵያ የበረከቷ ዘመን መጥቷል። በረከቷን የሚቆጣጠሩ ልጆቼ ናቸው። ቅባቴን በላያቸው ላይ አስቀምጣለሁ። ሐዘንን ከዚች ምድር ላይ አርቃለሁ። ለዓለም መነጋገሪያ ምክንያት አደርጋታለሁ ይለኛል። አሜን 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 አሜን። ሞቷል ብዬ
አምላኬ ከሞት በላይ ነው። አምላኬ ከሞት በላይ ነው። ሞቷል ብዬ አፈር ሳለብሰው አምላኬ ከሞት በላይ ነው። አምላኬ ከሞት በላይ ነው።
የመጨረሻ
አምላኬ ሆይ አመልክሃለሁ፣ ሌላ ነገር አይደለም። ይኸው ቆሞ ይሄዳል ሞት የተባለ
የሚመጣ
የሚከበር የሚነግስ ኢየሱስ የሚመጣ የሚከበር የሚነግስ ኢየሱስ።
እልልታ ጭብጨባ ለመንፈስ ቅዱስ። Thank you, Holy Ghost. Thank you, thank you, thank you. ቁጭ በሉ፣ ጌታ ያክብራችሁ። በልሳን እየተናገራችሁ ቁጭ በሉ። ሪካታና ማሳቶና ይህ ማጋታ ለባሶታ። ከዚህ ፕሮግራም በኋላ የብዙዎች ዝማሬ የሚሆነው ልንገራችሁ። ወጥመድ ተሰበረ፣ እኛም አመለጠን። ሃሌሉያ! ወጥመድ ተሰበረ። አሜን አሜን አሜን። እንደ አዳኞች ከአዳኝ ወጥመድ አምልጦ ወራባህታ ሳታና ሞቱ ሲጠበቅ በክብር የሚታይ ሰው፣ መቃብር እየታየለት በከፍታ የሚታይ ሰው፣ በንጉሥ ፈረስ ላይ የሚቀመጥ ሰው፣ ሞቱ በሕይወት የሚቀየርለት ሰው፣ ሐዘኑ እንባ የሚታበስለት ሰው ዛሬ ቅዳሜ እዚህ አዳራሽ ውስጥ። አሜን አሜን አሜን። ከጎናችሁ ያለው ሰው ስለ እኔ እኮ ነው የሚያወራው ማለት ወጥመድ የተሰበረለት፣ ቀንበር የተሰበረለት፣ አዲስ ዝማሬ የመጣለት፣ ዘመን የመጣለት፣ እንባው የታበሰለት ሌላ ሰው አይደለም። እኔ ነኝ፣ እኔ ነኝ፣ እኔ ራሴ ነኝ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሃሌሉያ ሃሌሉያ። ሻባጋታ ሪካታለባሶ ማሻታለባ። ከጎናቸው ያለው ሰው አዲስ ዝማሬ ትዘምራለህ በለው። ይሄ ዝማሬ በለው ህልም የሚመስል እንጂ እውነት የማይመስል ነው። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም። እንዴት ሊሆን ቻለ? በምን ተአምር ሊሆን ቻለ? እንዴት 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 እንዴት! አምላኩ እግዚአብሔር ታምር አደረገ። በኢየሱስ ቁጥር ማካታለባ። ህልም የሚመስል፣ ህልም የሚመስል፣ ህልም የሚመስል። አሜን አሜን። አንዳንድ ጊዜ በህልማችሁ የምታዩት ነገር እጅግ በጣም ደስ ከማለቱ የተነሳ ስትነቁ ህልም መሆኑ ያናድዳችኋል። የዛሬው ነገር ደግሞ ግልባጭ ነው። በእውን ከመሆኑ የተነሳ እንደገና አይናችሁን ጨፍናችሁ እንዴት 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 እንዴት! ለብዙ ዘመናት ሲጠብቀው የነበረው በረከት፣ ለብዙ ዘመናት ሲመኘው የነበረው ከፍታ፣ ለብዙ ዘመናት እግዚአብሔርን ሲጠይቀው የነበረው ነገር ከተመለሰለት በኋላ አይኑን እንደገና ያለ ህልም እንጂ እውን አልመሰለንም። ቁጭ በሉ። ጌታ ያክብራችሁ። ከጎናችሁ ያለው ሰው በደንብ አድርጋችሁ እዩት። እስከ ዛሬ ድረስ የሰዎችን ምስክርነት ሰምተሃል። ዛሬ ግን አንተ መስካሪ ትሆናለህ። ህልም የሚመስል ነገር እግዚአብሔር መላእክቶቹን ልኮ ይሰጥሃል። ከአንተ የሚጠበቀው ማመን ብቻ ነው። ያ የከበደ ተራራ ዛሬ ሜዳ ይሆንልሃል። ያስለቀሱ ጠላቶችን ፈልጎ ታውቃቸዋል። አልዓዛር ከቀበሩት በኋላ 4 ቀን ከሆነ በኋላ፣ ከበሰበሰ በኋላ፣ ከሸተተ በኋላ የናዝሬቱ ኢየሱስ መጣና አልዓዛር ሆይ፣ የሞተውን እንዳለ ነው የሚያናግረው። ሰውየው ሞቷል። ኢየሱስ ግን እንደሞተ አያውቅም። አንተ አልዓዛር ሆይ፣ ዛሬ እንደ ህልም የምትገለጥላቸው ሰዎች አሉ። የደመደሙ፣ ተስፋ የቆረጡ፣ ያለቀሱ፣ የገነዙ፣ የቀበሩ ዛሬ ትወጣለህ። ካለህበት ትወጣለህ። የብዙዎች እንባ መታበስ አለበት። የሆነ ሰው ቀንበር መሰበር አለበት። የሆነ ሰው እንባ መታበስ አለበት። ዝም ብዬ ሳስበው፣ ዝም ብዬ ሳስበው አልዓዛር እንዲህ ይመስለኛል። ምነው ጌታ፣ እኔ እዚህ ተስማምቶኛል፣ ከመላእክቶች ጋር ማምለክ ተመችቶኛል። ኧረ እህቶች እያለቀሱ ነው። በፍጹም በፍጹም፣ የራሳቸው ጉዳይ፣ ነገ ይመጣሉ እነሱ። እኔ ከዚህ መውጣት አልፈልግም። እንደዚህ ያለ ጌታ፣ የአንድ ሰው የጸሎት መልስ፣ የእንባ መልስ መመለስ አለበት። መልሱ ደግሞ ያለው አንተ ላይ ነው። ዛሬ ከተገነዝክበት መውጣት አለበት። የሆነ ቤተሰብ እንባ መታበስ አለበት። በዛ ቤት ከፍተኛ እንባ ፈሷል። እዛ ቤት ጸሎት ተጸልዮአል። ዛሬ አልዓዛር ካለህበት ና። አይገርምም? አልዓዛር እንደተገነዘ፣ እንደተጠመጠመ፣ አቤት ጌታ ሆይ ታዝዣለሁ፣ መጥቻለሁ። እነ ማርያም እነ ማርታ በእርግጠኝነት የመጣውን ሰውዬ የሚያምኑት አይመስለኝም። አረ ሌላ ነገር ነው፣ የሆነ ghost ነው፣ የተጠቀለለ ነገር ነው። ሳይፈታ ሳናይ እንዴት ልናምን እንችላለን? ሞቷል እኮ፣ ተቀብሯል እኮ፣ አይሆንም ተብሏል እኮ፣ በዶክተርም አይቻልም፣ በዘመንም አይቻልም፣ በችሎታም አይቻልም። አሜን አሜን አሜን። ጌታ ኢየሱስ እንደዚህ ያለ፣ ፍቱትና ይሂድ፣ እስቲ ፍቱትና ይሂድ በሉ። በቃ እየተናገራችሁ የእናንተ ነገር ተፈቶ እየሄደ ነው። ፍቱትና ይሂድ፣ ፍቱትና ይሂድ፣ ፍቱትና ይሂድ። ሲፈቱት አልዓዛር የሞተው አልዓዛር፣ ታሞ የነበረው አልዓዛር፣ ተጸልዮለት የነበረው አልዓዛር፣ ታክሞ የነበረው አልዓዛር፣ ሞቶ የነበረው አልዓዛር፣ አሁን ግን ሲታይ አምሮበት ደምቆ ክብር፣ እሳት፣ ቅባት፣ ኃይል በሱ ላይ ሆኖ አለሁ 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 አለሁ። ከመጽሐፍ ቅዱስ ቃል እጅግ በጣም ከምወደው ቃል አንዱ ልንገራችሁ። ኢየሱስ ክርስቶስ ትናንትና አይደለም አይደለም፣ ኢየሱስ ትናንትና የዛሬ ዓመት ብቻ የሚሰራ አምላክ፣ የዛሬ 2000 ዓመት ሰርቶ ያረጀ አምላክ፣ የዛሬ 2000 ዓመት ብቻ የሚሰራ አሁን አቅም የሌለው አምላክ። No, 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 no። የኔ ኢየሱስ ትናንትና ዛሬ እስከ ለዘላለም። ከጎናችሁ ያለውን ሰው ያው የሆነው ኢየሱስ ነው ወይ? ያ የአልዓዛር አምላክ ያንተ አምላክ ነው ወይ? የኤልያስ አምላክ ያንተ አምላክ ነው ወይ? የአብርሃም አምላክ ያንተ አምላክ ነው ወይ? የዮሴፍ አምላክ ያንተ አምላክ ነው ወይ? የዳንኤል አምላክ ያንተ አምላክ ነው? የሞተው ነገር ዛሬ በጌታ በኢየሱስ ስም በሕይወት ይነሳል። አሜን፣ አሜን፣ አሜን። አይኖቻችሁን ጨፍኑና እስቲ አንድ ጊዜ እጆቻችሁን አንሱ። ኢየሱስ የሚለውን መዝሙር እንዘምራለን። አንድ ጊዜ በጌታ ፍቅር። የኢየሱስ ስም እንደሚፈስ ዘይት ነው ወገኖች።
ኢየሱስ፣ ኢየሱስ። ጥሩት እስቲ ስም። አሁን በአንዳንድ ሰው ላይ ይሄ ስም ጠብ ማለት ይጀምራል ወገኖች። ሐዘንን እያነሳ፣ መርገምን እያነሳ፣ ጨለማን እያነሳ። ጥሩት እስቲ ይህን ስም ወገኖች። እጆቻችሁ አንድ ጊዜ አንሱ። እጆች ይነሱ።
የማይሰለቸኝ ኢየሱሴ ያንተ ስም ነው፣ እወደዋለሁኝ። ኢየሱሴ ያንተ ስም ነው፣ እወደዋለሁኝ።
እጆች ይነሱና፣ እጆች ይነሱና።
ስላንተ በየቀኑ በየማታ
እቺ መዝሙር ዘምሩ በጌታ ፍቅር።
ስላንተ በየዕለቱ በየማታ።
መስማት
ተሰብኬ ተሰብኬ ሰምቼ ሰምቼ ጸልዬ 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 ተናግሬ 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 ጆሮዬ ያልጠገበው ያንተን ስም ነው።
ጆሮዬ
ጆሮዬ ያልጠገበው ያንተን ስም ነው። የከበረ የከበረ ስም፣ የተቀባ ስም፣ የምወደው ስም፣ እሳት ያለው ስም፣ የከበረ ስም፣ የተቀባ ስም፣ የምወደው ስም፣ እሳት አለው። እጠራዋለሁ ኢየሱስ፣ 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 ኢየሱስ እጠራዋለሁ ኢየሱስ፣ ኢየሱስ፣ ኢየሱስ።
እስቲ ጉባኤው እጠራዋለሁ። እስቲ ጉባኤው ኢየሱስ።
ኢየሱስ፣ ኢየሱስ።
ስሙ የጸና ግንብ ነው።
ስሙ የጸና ግንብ ነው። ስሙ የጸና ግንብ ነው። ስሙ የጸና ግንብ ነው። ስሙ የጸና ግንብ ነው። እልልታ። ስሙ የጸና ግንብ ነው። ስሙ የጸና ግንብ ነው።
ንፋሱም የለም የለም፣ ይህ ሸለቆ ግን ውሃ ሞልቶ የለም። ለእግዚአብሔር የሚሳን የለም። ለእግዚአብሔር የሚሳን፣ ለእግዚአብሔር ያመነ ሰው ብቻ ይኸው ለእግዚአብሔር የሚሳን ነገር እግዚአብሔር በዘመኑ ሁሉ ከተወለድኩባት ቀን ጀምሮ የሞተ ነገር ታሪክ አይገባውም። ሰው እንኳን አይገባውም። ኧረ እባክህ እባክህ የላችሁም የሞተ ነገር።
መከራ ዝም ብሎ ከኢየሱስ እጆች፣ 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 እጆች እንደዚህ የማሰቀው።
ቁጭ በሉ። ጌታ ያክብራችሁ። ከጎናችሁ ያለውን ሰው ያዙትና ከጎናችሁ ያለው ለካ ያስረሳል ብሎት ችግር መከራ ዝም ብሎ መኖር ከኢየሱስ ጋር።
ከኢየሱስ ጋር።
አሃ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አቤት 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 አቤት።
ሃሌሉያ። ኢየሱስ ሆይ የያዝኩት ጥያቄ ከእጅ ላይ አጣሁ። ፈልጌ ፈልጌ
የእግዚአብሔርን ሕይወት በመንፈስ ቅዱስ በምድር ላይ መኖር፣ የእግዚአብሔር representative አምባሳደር ነው። የጌታ የኢየሱስ ክርስቶስን መልክ እንደ መስታወት የማብለጭለጭ ሕይወት ነው። አንድ ክርስቲያን በምድር ላይ አለ ከተባለ ራማ ጋታና ማሳንቶ ለባስ። አሜን፣ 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 አሜን። ጌታ ኢየሱስ አምባሳደሮቹን ሲመርጥ፣ ጌታ ኢየሱስ እሱን የሚወክሉትን ሲመርጥ ቤተ መቅደስ አልሄደም፣ ቤተ መንግስት አልሄደም፣ ወደ ዩኒቨርሲቲዎች አልሄደም። ወደ አሳ አጥማጆች፣ ማንበብና መጻፍ ወደማይችሉ፣ ማንም ወደማይፈልጋቸው፣ ወደ ቀራጮች፣ ወደማይፈለጉ ሴቶች ሄደና ጌታ ኢየሱስ እናንተ እኔን ትወክሉኛላችሁ። እንዴት? አይዟችሁ፣ የእናንተ ችሎታ አያስፈልግም። የእናንተ ትምህርት አያስፈልግም። የእውነት መንፈስ በእናንተ ላይ ይመጣል። ኃጢአተኞች ጻድቃን ይሆናሉ። አሳ አጥማጆች ሰዎች አጥማጅ ይሆናሉ። እናንተ ዛሬ ያልተማራችሁ ብትሆኑ ሳትማሩ የጻፋችሁትን መጽሐፍ ሰዎች አጥንተው PhD ይሰሩበታል አላቸው። አሜን፣ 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 አሜን። አሜን፣ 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 አሜን። አሜን፣ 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 አሜን። ከዛ ሰበሰባቸው። ከዛ አስተማራቸው። ካስተማራቸው በኋላ ድንቅና ታምርን እያሳያቸው በውኃ ላይ እየተራመደ፣ ሁለት ዓሣ አምስት እንጀራ እያበዛ እያበላ፣ እውር እያበራ፣ ሙታን እያስነሳ፣ በብዙ ማስረጃ የእግዚአብሔር ልጅ መሆኑን ካሳያቸው በኋላ ተምራችኋል? አዎ። 3 ዓመት ተኩል ከራሱ ከኢየሱስ አፍ ከተማሩ በኋላ ጥሩ ነው ትምህርታችሁ፣ ግን ትምህርታችሁ ሙሉ አይደለም። በዚህ እውቀታችሁ እኔን ማገልገል አትችሉም። እናንተ እንድታገለግሉኝ አልፈልግም አለ ጌታ። እንያስ የእውነት መንፈስ በእናንተ ላይ ይመጣል። እሱ በመጣ ጊዜ አንተ ጴጥሮስ ከሃዲው ኃይለኛ ትሆናለህ። ቶማስ ተጠራጣሪው፣ በቃ ያንተ ነገር ተአምር ነው የሚሆነው። አንተ ሙት የነበርክ አንተ ራስህ ሙታን ማስነሳት ትጀምራለህ። መጽሐፍ ቅዱስ መጻፍ ትጀምራለህ። አሳዳጅ የነበርከው ሰው ለብዙ ሚሊዮኖች መዳን ምክንያት ትሆናለህ። እና ምን እናድርግ? ኃይል እስክትቀበሉ በኢየሩሳሌም ቆዩ፣ አንድ እግራችሁን እንዳታነሱ። ምክንያቱም እናንተ አገልጋዮቼ እንድትሆኑ አልፈልግም። በእናንተ ውስጥ አገልጋይ እንዲሆን የምፈልገው መንፈሴ ነው አለ። መንፈሴን እልካለሁ፣ በሥጋ ለባሾች ላይ አፈሳለሁ፣ ሕፃናትን ጠቢባን አደርጋለሁ፣ የኃያላንን ዓይን እከፍታለሁ፣ ምድሪቷን እገለባብጣለሁ፣ ዲያብሎስን አዋርዳለሁ፣ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ይሄንን የሚያስችላችሁ የአባቴ መንፈስ በእናንተ ላይ ይመጣል አለ። ኧረ አሜን፣ አሜን፣ አሜን። እሺ ብሎ በአንድ ክፍል ውስጥ 120 የሚሆኑ ሰዎች፣ የተማሩ፣ ያልተማሩ፣ ድሆች፣ ሀብታሞች፣ የተጣሉ፣ ማንም የማይፈልጋቸው አንድ ክፍል ዘግተው በሰገነት ላይ ሆነው ዝም ብሎ የእግዚአብሔርን ተስፋ ቃል ሲጠብቁ ከዛ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ መጣ። ምን የሚል? ቤቱ የሚገነጠል መሰላቸው። የሆነ የአውሎ ነፋስ ድምፅ ሰሙ። ሰሙ፣ በቃ ሰሙ። ማርያምም ነበረችበት፣ ሐዋርያትም ነበሩበት፣ ብዙ ሰዎች ነበሩበት። ይሄ ድንገት የሚነጥቀው አውሎ ነፋስ መጣና እያንዳንዳቸው ላይ ተቀመጠባቸው። እየመረጠ ሳይሆን፣ ማነው ጥሩ ሰው እያለ ሳይሆን፣ ሲጠብቁ በነበሩት ሁሉ ላይ አንድ፣ ሁለት፣ ሶስት እያለ በሁሉም ቁጭ አለ። በአንድ ጊዜ 120 ሰዎች በአንድ ጊዜ የተናገሩበት ቀን ያን ቀን ነው። ለመጀመሪያ ጊዜ 120 ሰዎች በአንድ ክፍል ውስጥ ያለው በአንድ ጊዜ የተለያየ ቋንቋ ያወሩበት ቀን ያን ቀን ነው። የመጀመሪያው ቀን ያን ቀን ነው። አንደኛው አማርኛ ይናገራል። እንዲሁ አማርኛ ላይ አይመስላችሁ? በዛ በቋንቋችን ሰማን ሲሉ የነበሩ ሰዎች ስላሉ፣ አበሾች ደግሞ በዛን ጊዜም ኢየሩሳሌም ሄደው እንደሚሰግዱ ይታወቃል። እና አንዱ ዝም ብዬ ሳስበው ጴጥሮስ ይመስለኛል። ባህሪው የኢትዮጵያኖች እኔ ፈጠን ፈጠን ስለሚል የሀበሻ ባህሪ ስላለበት ኢየሱስ ጌታ ነው ያድናል ያለ ይመስለኛል። ያ በፈረንሳይኛ፣ ያ በጣሊያንኛ፣ ያ በዕብራይስጥኛ፣ ያ በምናምን ሁሉም አይግባቡም። በቃ በመንፈስ ሰክረዋል። በሙሉ ያወራሉ። ይሄ ቻይንኛ፣ ይሄ ጃፓንኛ፣ ይሄ እንግሊዝኛ፣ ይሄ ፈረንሳይኛ፣ ይሄ የተለያየ ቋንቋ ይናገራሉ። ዞር ብሎ ሰዎች ሲያዩአቸው ሁሉም ያወራል፣ አይደማመጡም። አንዱ ከአንዱ ጋር እየተነጋገረም አይደለም። እየተናገሩ ያሉት በመንፈስ ሆነው ነው። በመንፈስ ቁጥጥር ስር ሆነው የሚናገረው በውስጣቸው የአባታቸው መንፈስ ነው። በቃ ምላሳቸው ይገበግባል፣ ይናገራሉ፣ ይጮሃሉ። በቃ ጩኸት ነው። ያውም ከጠዋቱ 3 ሰዓት።
ይጮሃሉ፣ ይናገራሉ፣ ይለፈልፋሉ። ሰዎች በዛ ሲያልፉ እነዚህ ሰዎች ሰክረው ነው፣ እነዚህ ሰዎች ጠጅ ጠጥተው ነው፣ እነዚህ ሰዎች እብዶች ናቸው፣ እነዚህ ጤነኞች አይመስሉም። No, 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 no አለ ጴጥሮስ። No, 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 no። በመጽሐፈ ኢዩኤል ላይ የተጻፈው ዛሬ ተፈጽሞ ነው አለ። የትኛው? በመንፈሴ ስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ራእይን ያያሉ፣ ድንቅና ታምራትን ያደርጋሉ። ኧረ አሜን፣ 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 አሜን። እኔ የዛሬ 2000 ዓመት እየወሰድኳችሁ አይደለም። ዛሬ ቅዳሜ ጠዋት አምላኬ እግዚአብሔር የመጨረሻውን ቅባት የሚለቅበት ሰው አለ። መንፈሱን የሚያፈስበት፣ ፈሪ የነበረ ደፋር ሊያደርገው፣ የተጣለ የነበረውን ኃይለኛ ሊያነበረው፣ ደካማ የነበረው ሊያነሳው፣ የተዋረደውን ሊያከብረው፣ የወደቀውን ሊያነሳው፣ የተጣለው ሊጠቀምበት፣ ክብሩን ሊያስቀምጥበት፣ እሳቱን ሊያስቀምጥበት ዛሬ ቅዳሜ አንድ ተረኛ ሰው አለ። አንዲት ተረኛ ሴት አለች። መንፈስ ቅዱስ የሚያገኛት፣ በአዲስ ቋንቋ የምትናገር። ኧረ አሜን፣ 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 አሜን። ከጎናችሁ ያለው ሰው ዛሬ በመንፈስ ቅዱስ ትሞላለህ። ድገሙና በሉ እባካችሁ፣ ድገሙና በሉ። ብታምኑም ባታምኑም ከዚህ በኋላ የእግዚአብሔርን ክብር ያልተሸከሙ አገልጋዮች አያገለግሉም። ህዝቡ ነቅቷል። የሰው ጥበብ፣ የሰው ችሎታ አይሰራም። እስቲ አይሰራም በሉ። የሚሰራው ማን ነው? አንድ ሰው በ20 ዓመት መስራት ያቃተውን መንፈስ ቅዱስ በእሱ ላይ ከመጣ በ20 ደቂቃ ማድረግ ይችላል። That is an empowerment. ለብዙ ዘመን መንፈስ ቅዱስን ignore አደረግነው። አንተ ሁለተኛ ነህ አልነው። እኛ ሲደክመን እንጠራሃለን አለ። እኛ እንሞክርና ካቃተን አንተ ትንሽ ትረዳናለህ አልነው። መንፈስ ቅዱስ ሁለተኛ ከሆነ በሕይወታችን አይሰራም። የእግዚአብሔር መንፈስ ያለባቸው፣ የጥበብ መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ ገና ሲቆሙ difference ኡን ታውቃላችሁ። ገና ሲቆሙ፣ ገና ሲቆሙ በአገልግሎት በሉ፣ በንግድ በሉ፣ በቢዝነስ በሉ፣ በቤታቸው በሉ፣ የነሱ መግባት ወደ ቤቱ፣ የነሱ መግባት ወደ ሰፈሩ difference ያመጣል። ለምን? እነሱ አይደሉም የገቡት፣ ከነሱ ጋር የገባ ሰማይ አለ። የሰማይ ቁራጭ ከነሱ ጋር ወደ ቤታችሁ ገብቷል። ያ መንፈስ ቅዱስ ነው ወገኖቼ። መንፈስ ቅዱስ በሕይወት መስራት ሲጀምር፣ manifest ሲያደርግ your life will never be the same again። በምንም ተአምር እንደ ከዚህ በፊቱ መሆን አትችልም። አነጋገር ይለወጣል፣ አሰባበክ ይለወጣል፣ ኑሮህ ይለወጣል። በቃ ሰዎች ሲያዩ መልክ ራሱ ተለውጧል። ቆሎ በልተህ እነሱ ስጋ እየበሉ አምሮብሃል። በቃ የሆነ ሞገስ በአንተ ላይ መጥቷል። ጥበብን ትናገራለህ፣ ሰዎች መቋቋም አይችሉም። ይሄን የሚያደርገው የአባት መንፈስ ነው። ዛሬ ቅዳሜ እግዚአብሔር እንደዚህ ብሎኛል፣ መንፈሴን በላያቸው ላይ ሳስቀምጥ የሞተ ነገራቸው በሕይወት ይሄዳል ብሎኛል። ዛሬ መንፈሴን የተራቡ፣ ዛሬ ክብሬን የተራቡ፣ ዛሬ በመንፈስ ቅዱስ ለመጠመቅ የመጡ ልጆቼ እኔን የተራቡትን በሙሉ አጠግባቸዋለሁ ብሎኛል። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትንም ውሃ እንዲሁ ያለ ዋጋ ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ዛሬ ይሄንን ደግሞ ስለ መንፈስ ቅዱስ ተናገረ ይላል። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የእሳት ጥምቀት ይሆንላቸዋል። ራማጋታና ማሳታላባ ማሾ ታራባሳታ። ከጎናችሁ ያለውን ትጠመቃለህ በሉት። ከዚህ በፊት የውሃ ጥምቀት ወስደህ ሊሆን ይችላል። ዛሬ ግን የእሳት ጥምቀት ትጠመቃለህ። የሚያውቁ ሰዎች እስከ ዛሬ ብቻ ነው የሚያውቁ። ከዛሬ ጀምሮ አንተ አትታወቅም። እንደ ሌላ ሰው ሆነህ ትቀየራለህ። የተለየ ሰው ትሆናለህ። ምክንያቱም ቃሉ እንደዚህ ይላል በሉት። ነፋስ ከየት እንደሚመጣ ወዴትም እንደሚሄድ እንደማይታወቅ ሁሉ ከእግዚአብሔር የተወለደም እንደዚህ ነው። ማንም ሰው define ሊያደርገው አይችልም። ማንም ሰው መውጫውን አያውቅም። ማንም ሰው መግቢያውን አያውቅም። ማንም ሰው define አያደርገው። የእግዚአብሔር መንፈስ በአንተ ላይ ዛሬ ስለሚመጣ አካሄድ ይቀየራል፣ አገልግሎት ይቀየራል፣ ዘመን ይቀየራል፣ ትዳርህ ላይ ኃይል ይመጣል። ያመነ አንድ ሰው እስቲ አሜን ይበል። ሮባ ካታለባሶሻ ተለባዲያ። ኢየሱስ ጌታ፣ ኢየሱስ ጌታ። መንፈስ ቅዱስን ትፈልጋለህ ወይ በሉት ከጎናችሁ።
የሚል ሰው አላየሁም። በእድሜ ዘመኔ ከእግዚአብሔር መንፈስ ውጭ ጌታን ጠይቄው አላውቅም። አንድ ቀን ቤት ስጠኝ፣ ኑሮ ስጠኝ፣ ይሄ ስጠኝ፣ እንትን ስጠኝ፣ ኮልኮሌ ስጠኝ፣ ምናምን ስጠኝ ብዬ አላውቅም። እግዚአብሔር ዛሬ እንዲሁ በአካል ቢመጣና ምን ልስጥ ቢል more of the Holy Spirit, more of the glory። አሜን፣ አሜን፣ አሜን። መንፈስ ቅዱስ ማለት እግዚአብሔር ማለት ነው። ከጎናችሁ ያለው መንፈስ ቅዱስ እግዚአብሔር ነው በሉት። የሆነ የሚያንቀጠቅጥ፣ የሆነ አጋንንት የሚያቃጥል ብቻ፣ የሆነ በሽታን የሚፈውስ እኮ አይደለም። መንፈስ ቅዱስ is God, the person of God። መንፈስ ቅዱስና አንተ ሰራችሁ ማለት አንተና እግዚአብሔር አንድ ላይ ሰራችሁ ማለት ነው። መንፈስ ቅዱስ በአንተ ውስጥ manifest ራሱን አደረገ ማለት እግዚአብሔር በአንተ ውስጥ manifest አደረገ ማለት ነው። የእግዚአብሔር የሰማዩን ሀሳብ አጀንዳ ማስፈጸም የምትችለው በመንፈስ ቅዱስ empowered ከሆንክ ብቻ ነው። አሜን የሚል አንድ ሰው አለ? ወገኖቼ፣ መንፈስ ቅዱስ ህይወታቸውን ሳይቆጣጠር የሚያገለግሉ ብዙ ሰዎች አሉ። ያ አገልግሎት በመንፈሳዊ ዓለም ላይ ተቀባይነት የለውም። እስቲ የለውም በሉ። እግዚአብሔር የላከው ሰው፣ እግዚአብሔር በእርግጠኝነት መልእክት የሰጠው ሰው፣ ያ ሰው ከእግዚአብሔር ከሆነ የግድና የግድ የእግዚአብሔር manifestation በአገልግሎቱ ላይ ይታያል። ስለ አጋንንት ማስወጣትና በሽታ ስለመፈወስ፣ ስለ ትንቢት ስጦታ ብቻ አይደለም ያልኩት። አስተማሪው ገና ማስተማር ሲጀምር፣ ገና አፉን መክፈት ሲጀምር ሰዎች በአራት ማዕዘን እንባቸው መፍሰስ ይጀምራል። ገና አፉን መክፈት ሲጀምር 10 ሰዓት ሰብኮ 10 ሰከንድ ይመስላቸዋል። ሰውየው በመንፈስ ቅዱስ ቁጥጥር ስር ሆኖ የሚናገረው ነገር፣ የሚያደርገው ነገር፣ የሚዘምረው ዝማሬ የተለየ ነው። መንፈሳዊ አቅም ያለው ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ነጋዴዎች የመንፈስ ቅዱስን ኃይል ይዘው ይወጣሉ። ሰባኪዎች የመንፈስ ቅዱስን ኃይል ይዘው ይወጣሉ። ተማሪዎች የመንፈስ ቅዱስን ኃይል ይዘው ይወጣሉ። እናቶች የመንፈስ ቅዱስን ኃይል ይዘው ይወጣሉ። አባቶች የመንፈስ ቅዱስን ኃይል ይዘው ይመጣሉ። የእግዚአብሔር ክብር በላያቸው ላይ በኃይል ይመጣል። ትፈልጋለህ ወይ በሉት ከጎናችሁ ያለው ሰው። ትፈልጋለህ ወይ? በመንፈስ መጠመቅ ትፈልጋለህ ወይ? የእግዚአብሔር ክብር እንዲቆጣጠር ትፈልጋለህ ወይ? ይኸውላችሁ ቅድም እዚህ ጋር እንግዲህ አጋንንቶች ሲወድቁ አይታችኋል። አንዱን አንስቼ ማነህ አንተ ብለው ሰውየው እኮ አለማየሁ ነው። ማነህ ብሎ ግን ሉሲፈር ነኝ ነው የሚለው። ሉሲፈር ነኝ። ምን ትሰራለህ እዚህ? ለማሰቃየት ነው የመጣሁት። ይሄስ ማን ነው? ይሄማ አለማየሁ ነው። ምን ታደርገዋለህ? ገድለዋለሁ። በአለማየሁ tone፣ በአለማየሁ አፍ፣ በአለማየሁ አንደበት፣ በአለማየሁ እጅ ውስጥ ማን manifest አደረገ? ሉሲፈር manifest አደረገ። ዲያብሎስ manifest አደረገ። ስለዚህ ይሄ ሰው በመንፈስ በአጋንንት መንፈስ ቁጥጥር ውስጥ ሆኖ ሰዎችን መግደል፣ ማረድ፣ ማጥፋት ይችላል። እራሱም የጠፋ ነው። እንግዲህ ተመልከቱ፣ አጋንንት እንኳን ሁሉን የማይችለው አጋንንት ሰውን ተቆጣጥሮ በሱ ውስጥ ሆኖ የሚናገር ከሆነ መንፈስ ቅዱስ መንፈስ ቅዱስ አንዳንድ ሰዎችን ደግሞ ሙሉ በሙሉ control ያደርጋቸዋል። መንፈሳቸውን control ሲያደርግ ልክ እነሱ ቆሞ ሲናገሩ ከየት አመጡት ይህን ጥበብ እስክትሉ ድረስ የሰማይን ጥበብ ይናገራል። መቋቋም አትችሉም። በቃ ልክ እስጢፋኖስ ሲወገር የመጣበት መንፈስ ሰዎች መቋቋም እስከማይችሉ ድረስ፣ ፊቱ እስኪቀየር ድረስ ንግግሩ ኃይለኛ ሆነ። ለምን? መንፈስ ቅዱስ ሙሉ በሙሉ ተቆጣጠረው። ዛሬ ከሰይጣን ሙላት ሰዎችን አላቀን ወደ እግዚአብሔር ሙላት እናመጣቸዋለን። አሜን፣ አሜን፣ አሜን። በዛን ጊዜ ስለምትናገሩት ነገር አትጨነቁ አለ ጌታ ኢየሱስ። ከዛ ምን አለ? በዚያን ጊዜ የምትናገሩት እናንተ ሳትሆኑ የአባታችሁ መንፈስ ነው። ዝም ብላችሁ ሂዱ የሆነ ቦታ። Immediately መንፈስ ቅዱስ መጥቶ እንደ ኮት ሲደረብላቸው፣ የሆነ ጥበብ ሲያቀብላቸው፣ ቅዱሱ መንፈስ በእናንተ ውስጥ manifest ሲያደርግ፣ እቺ ልጅ ቆይ አራተኛ ክፍል አይደለችም እንዴ? እንዴት ነው ይህን ሁሉ ነገር የቻለችው? እንዴት ነው ይሄ ልጅ ንግግሩ ላይ ኃይለኛ ነገር የሚንጠባጠበው? በጣም ኃይለኛ ነገር ይናገራል። በእጆቹ ምልክቶች ይሆናሉ። አጋንንት በፊቱ መቆም አይችልም። የሆነ ነገር አለበት፣ ብቻ ልዩ ነገር ነው። ያ የሆነ ነገር መንፈስ ቅዱስ ነው። ስጋ ለባሽ የሆነ ሰው ካለ፣ ኢየሱስ ጌታ እንደሆነ የሚያምን ሰው ካለ ዛሬ ይህንን መንፈስ እንደገና ይሞላል። አሜን፣ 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 አሜን። አሁን ቤተ ክርስቲያን በሰዎች ጥበብና በሰዎች ችሎታ ተሞልታለች። ሰው ደግሞ ይሄን ደከመው። በአውሮፓና በአሜሪካን ሀገር ቤተ ክርስቲያንን የገደለው የመንፈስ ቅዱስን አገልግሎት criticize በሚያደርጉ በተማሩ ሰዎች ነው። የእግዚአብሔር የሆኑት ደግሞ ያስታውቃል። በእኔ የሚያምን እነዚህ ምልክቶች ይከተላቸዋል። በስሜ አጋንንትን ያስወጣል፣ እባቦችን በእጃቸው ይዛሉ፣ ሙታንን ያስነሳሉ፣ የሚገድል ነገር ቢጠጡ አይጎዳቸው። እኔ ከእነሱ ጋር እሆናለሁ። ያድናሉ፣ ይፈውሳሉ፣ ሰዎችን ከጨለማ ይናጠቃሉ፣ አጋንንትን ያዋርዳሉ፣ የአጋንንትን መንግስት ያፈርሳሉ። ያ ሰው አንተ ከሆንክ ዛሬ እንደገና በመንፈስ ኃይል ትሞላለህ። ተዘጋጅታችኋል ወገኖች? ዛሬ ከባለፈው ጊዜ ጀምሮ እዚህ 3 ቀን የሚሆን መኝታ ክፍሌ ዘይት አስገብቼ እግዚአብሔር ሆይ ይህ ዘይት ምልክት ይሁን፣ ዘይት እንደምታፈስብን ይህ ዘይት በመካከላችን ምልክት ይሁን፣ contact point ይሁን ብዬ ዘይት ላይ ጸልዬ ለእያንዳንዱ ሰው ወደ 10,000 ተዘጋጅተዋል። መጽሐፍ ቅዱስ በደንብ ያዘናል በዘይት እንድንጸልይ። ዘይት ቀብቶ ጸልዮ በመንፈስ ቅዱስ ተሞሉ የሚል ቦታ አለ። ዘይት ቀብቶ ጸልዮ ተፈወሱ የሚል ቦታ አለ። እንዲያውም የቤተ ክርስቲያን ሽማግሌ ጠርታችሁ በዘይት ጸልዩ የሚል ቦታ ሁሉ አለ። ይህንን ዘይት ለእያንዳንዱ ሰው ነው የምንሰጠው። በነፃ ነው የምንሰጠው። እስከ ዛሬም በነፃ ነው የሰጠነው። ምንም አይነት መንፈሳዊ item እስከ ዛሬ ድረስ ሸጠን አናውቅም። ገዝቶ የሚያውቅ ሰው ካለ እጁን ያንሳና ንስሐ እገባለሁ። ስማችንን የሚያጠፉ ሰዎች ስላሉ ውሃ ይሸጣሉ፣ ጨርቅ ይሸጣሉ፣ ዘይት ይሸጣሉ። ዘይቱን ገዝተናል። በእርግጥ ስንገዛ አይቶ ይሆን ምናልባት፣ ግን ሸጠን አናውቅም። ይህንን ዘይት ለእያንዳንዱ ሰው እሰጣለሁ። ዝግጆች ናቸው? መጀመሪያ ግን የምሰጠው እዚህ ላደሩ ሰዎች ነው። እዚህ ያደራችሁት በታማኝነት እጃችሁን አንሱ እስቲ ወደ ላይ። እዚህ ያደራ ይሄ ሁሉ ሰው አድሯል። No, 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 no፣ እዚህ ያደሩ ነው ያልኩት እኔ። እሺ፣ እስከ ሌሊቱ 9 ሰዓት 10 ሰዓት እዚህ የነበራችሁ እጃችሁን አንሱ። ይሄ ሙሉ church ማ እዚህ አልነበረም። ተው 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 ተው። ይሄ ሁሉ ሰው ትናንትና የገባን ይሄ ሁሉ ሰው፣ ዓርብ ዕለት የገባን ይሄ ሁሉ ሰው። ታዲያ ለእነዚህ ሰዎች ሁለት ቢሰጥ የሚያስፈልገን ነገር ወገኖች የትምህርታችን ብዛት አይደለም፣ የዘመዳችን ብዛት አይደለም። መንፈስ ቅዱስ በእኛ ውስጥ ሲሰራ ነው። መጽሐፍ ቅዱስ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። እግዚአብሔር በእናንተ ውስጥ ይኖራል ይላል። ከመንፈሱ ስለሰጠን ይላል በዮሐንስ ምዕራፍ 4 ላይ ደግሞ እኛ በእርሱ እንድንኖር እርሱ በእኛ እንዲኖር እናውቃለን ይላል። እግዚአብሔር በእኛ የሚኖረው በመንፈስ ቅዱስ አማካኝነት ነው። ጌታ ኢየሱስ የሚወደኝን አባቴ ይወደዋል፣ ወደ እሱ እንመጣለን፣ በእሱ ውስጥ መኖሪያ እናደርጋለን ሲል ጌታ ኢየሱስ ከሰማይ መጥቶ እኛ ውስጥ ይገባል ማለት አይደለም። የገባው በመንፈስ ቅዱስ ነው። ምክንያቱም መንፈስ ቅዱስና አብ መንፈስ ቅዱስና ወልድ አንድ ስለሆኑ ማለት ነው። ብዙዎቻችን ግን በውስጣችን ያለውን የከበረ ሀብት፣ በውስጣችን በሸክላ ዕቃ ውስጥ የተቀመጠውን የከበረውን ሀብት ችላ ብለናል። መንፈስ ቅዱስ የሕፃናት አገልግሎት እስኪመስል ድረስ፣ መንፈስ ቅዱስ ያልተማሩ፣ መንፈስ ቅዱስ ተራ የሆኑ ሰዎች ጋር የሚሰራ ብቻ አስመስለን እየተናገረን ያለ። በምድራችን ላይ መንፈስ ቅዱስ እንዲመረር፣ መንፈስ ቅዱስ እንዲያዘን የመንፈስ ቅዱስ ስራዎችን በመስደብ የመንፈስ ቅዱስ ኃይል በምድራችን እንዳይገለጥ ለብዙ ዘመን ሲሰራ ነበር።
እግዚአብሔር ወደ አገልግሎት ሲጠራኝ ስለ መንፈስ ቅዱስ ተናገር ብሎ ነው መልእክት የሰጠኝ። በሄድኩበት ቦታ ሁሉ ስለ መንፈስ ቅዱስ እናገራለሁ። በዕድሜ ዘመን ሁሉ ትንፋሼ እስትንፋሴ በእኔ ውስጥ እስካለች ድረስ መንፈስ ቅዱስን እሰብከዋለሁ። ምክንያቱም ያለሱ ሕይወት እንደሌለኝ፣ ያለሱ አቅም እንደሌለኝ፣ ያለሱ ጥበብ እንደሌለኝ በደንብ አውቃለሁ። እሱ ግን በእኔ ላይ ከሆነ የሚጠሉኝ ሁሉ ለጊዜው ነው እንጂ ከጥቂት ጊዜ በኋላ መጥቶ እንደሚንበረከኩ አውቃለሁ። እሱ ግን ከኔ ጋር ካለ የተዘጋ በር ለጊዜው ነው እንጂ አውቆ በራሱ ጊዜ እንደሚከፈት አውቃለሁ። መንፈስ ቅዱስ በእኔ ላይ የሚሰራ ከሆነ ሰዎችን ሁሉ የሚስብ ኃይል በእኔ ላይ እንዳለ አውቃለሁ። አሜን፣ አሜን፣ አሜን። ወገኖቼ፣ ከመንፈስ ቅዱስ ጋር ለመስራት አንደኛው ነገር ለመንፈስ ቅዱስ እውቅና መስጠት ነው። ጠዋት ተነስተን በቤታችን መንፈስ ቅዱስ አንተ አስተማሪ፣ አንተ ለቤዛ ቀን የታተምኩብህ፣ የርስቴ መያዣ፣ የዘላለም ሕይወትን ያወቅኩብህ፣ ኢየሱስ ሕያው መሆኑን ያወቅኩብህ፣ ሁለንተናዬን ተቆጣጠር፣ አስተምረኝ፣ አንተ አስተማሪ ነህ፣ አንተ አጽናኜ ነህ፣ አንተ ወዳጄ ነህ ስንለው መንፈስ ቅዱስ በሕይወታችን መስራት ይጀምራል። Manifest ማድረግ ይጀምራል። የእሱ መዓዛና ሽታ በሕይወታችን ላይ መገለጥ ይጀምራል። የሚጠሏችሁ ሰዎች እናንተን መፈለግ ይጀምራሉ። አሜን በሉ፣ ግድ የላችሁ። ያልሆነ ነገር አይደለም ነገራችሁ። ብዙ ጊዜ ተናግሬዋለሁ። ከዛሬ 5 ዓመት በፊት ጎረቤቶች አያውቁኝም። እኔ በግድ ነው ሰላምታ ራሱ የሚሰጡኝ። አገልግሎት ሁሌ ለምኜ ነበር የሚሰጡኝ። የሰጡኝንና በግድግዳ ላይ የተለጠፈውን እንኳን አገልግሎት በቃ አንድ ተለቅ ያለ ሰውዬ መጥቷልና አንተ ሌላ ጊዜ ታገለግላለህ ተብሎ ይሰረዝ ነበር። ጠዋትና ማታ ግን እኔ የምጮኸው የነበረው ስለ መንፈስ ቅዱስ ነበር። የእግዚአብሔር መንፈስ በእኔ ላይ በመጣ ጊዜ ግን ወገኖች፣ እነዛ ቆይ ነገ ታገለግላለህ ማሙሽ ያሉኝ ሰዎች ሁሉ አለ እኮ ኋላ ሁሉ ቁጭ ብሏል ዛሬ። ለምን? በእኔ ላይ የተገለጠውን የመንፈስ ኃይል ለማየት። በራስህ ያልቻልከው ነገር፣ ሰዎች አትችልም የተባልከው ነገር እውነት ነው ላትችል ትችላለህ። የእግዚአብሔር መንፈስ በመጣበት ጊዜ አትችልም ባሉት አንደበት ኧረ ምንድን ነው አንተ ላይ ያለው ይለዋል። ዛሬ እግዚአብሔር ምስክሬ ነው፣ ጌታ ተናግሮኛል። መንፈስ ቅዱስን በኃይል ትቀበላላችሁ። የእግዚአብሔር መዓዛ፣ የእግዚአብሔር ሽታ፣ የእግዚአብሔር ኃይል ሰማይ ከእናንተ ጋር መስራት ይጀምራል። አሜን፣ አሜን፣ አሜን። ይኸውላችሁ ብዙ ጊዜ በጌታ በኢየሱስ ስም ስንል አጋንንቶች ይወድቃሉ። የስሙ ኃይል ኃይለኛ ነው። ግን ለኢየሱስ ስም መልስ የሰጠው መንፈስ ቅዱስ። አሜን በሉ፣ ግድ የላችሁ። ለዚህ ነው በኢየሱስ ስም የሚሉ ሰዎች ብዙ ቢሆኑ በኢየሱስ ስም ግን ኃይልን የሚያመጡ ጥቂት ሰዎች ናቸው። ሁሉ ሰው በጌታ በኢየሱስ ስም ይላል። ሁሉ ሰው ግን ከስም ውስጥ ኃይል አያመጣም። ለምን? በመንፈስ ቅዱስ ቁጥጥር ስር የሆነ ሰው የጌታን ስም ሲጠራ የጌታ ስም መልስ ይሰጠዋል። በመንፈስ ቅዱስ ቁጥጥር ሰው የሆነ ንግግሩ ከአፉ የሚወጣው ነገር ጠብ አይልም በምድር ላይ። ዛሬ በመንፈስ ቅዱስ ኃይል ትሞላላችሁ። እስቲ ከጎናችሁ ያለውን አንተ ትሞላለህ፣ እኔ አምናለሁ ስለ አንተ በሉት። መንፈስ ትሞላለህ፣ ለምድሪቷ መፍትሄ ትሆናለህ። የጥበብ መንፈስ ያገኝሃል፣ የኃይል መንፈስ ያገኝሃል፣ የጥበብ መንፈስ ያገኝሃል፣ የእግዚአብሔር ኃይል ያገኝሃል። እንደ ሌላ ሰው ሆነህ ተቀይረህ ትሄዳለህ። ያመነ ሰው እስቲ አሜን ይበል። አሜን፣ አሜን። ተርበሃል ወይ በሉት። ከጎናችሁ ያለው ሰው ድገሙና በሉ እባካችሁ። ተጠምተሃል ወይ በሉት። መንፈስ ቅዱስን ያልተራበ ሰው መንፈስ ቅዱስ በሱ ላይ አይሰራም። ከጎናችሁ ላለው ንገሩት። የተራበን ሰው ደግሞ መንፈስ ቅዱስ ሳይነካው ማለፍ አይችልም። አንድ ጊዜ ቅባቱ አንተ ውስጥ ይቀመጣል። በሄድክበት ሁሉ የእግዚአብሔርን ክብር ይዘህ ትሄዳለህ። የእግዚአብሔርን እሳት ይዘህ ትሄዳለህ። በየሰፈሩ ችቦ ይዘህ ትሄዳለህ። ታቀጣጥላለህ። የሰው ልጅ መንፈሳዊ ነው። እስቲ የሰው ልጅ መንፈሳዊ ነው በሉ። በቃ ይኸውላችሁ ይሄ የምናየው በምድር ላይ ያለ ነገር ሁሉ እኔንና እናንተን ጨምሮ ከማይታየው ዓለም ነው የመጣው። እውነት ውሸት? የማይታየው ዓለምና በሚታየው ዓለም መካከል ያለ ልዩነት ደግሞ መንፈስ ነው። መንፈስ ቅዱስ ሰማያዊ ክልል ውስጥ የሚኖር ሲሆን ግን በጌታ በኢየሱስ ክርስቶስ ስጋ ለብሶ እኛን represent አድርጎ እዛ ስለሄደ ወደ ምድር extend ያደርጋል። መንፈስ ቅዱስ ግን በምድር ላይ በግዑዙ ዓለም የሚሰራው በሰው ልጅ ብቻ ነው። መንፈስ ቅዱስ ሲቆጣጠር የክርስቶስ አእምሮ ያንተ አእምሮ ይሆናል። አሜን በሉ። ግድ የላችሁ። We have the mind of Christ ይላል እግዚአብሔር ቃል። እኛ የክርስቶስን አእምሮ። አሁን አንዳንድ ጊዜ ሰዎችን አስነሳና ታውቀኛለህ? አላውቅም። ጠይቀኝ ታውቃለህ? አበበ ነው ስም ዋ ይላል ሰው። እኔ አይደለም ይሄ ሰው አበበ ይሁን ከበደ ይሁን እኔ በምን አውቃለሁ? በእኔ ውስጥ ያለው ክርስቶስ ግን ሁሉን ያውቃል። አቤት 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 አቤት! ያ በእኔ ውስጥ ያለው ክርስቶስ መንፈስ ቅዱስ ይባላል። ወዴት መሄድ እንዳለብህ፣ ምን መስራት እንዳለብህ፣ እንዴት መሆን እንዳለብህ፣ ወዴት መሄድ እንዳለብህ የሚያሳይ እግዚአብሔር መንፈስ ባንተ ውስጥ አለ። ዛሬ በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል አይኖቻቸው የሚከፈትላቸው ሰዎች አሉ። ተርበሃል ወይ በሉት ከጎናቸው ያለው ሰው። አትመስሉም፣ ዛሬ አትመስሉም። አምስት ሰው ካገኘ ይበቃኛል። ዛሬ የተራበ፣ ክብር የተራበ፣ እሳት የተራበ፣ ኃይል የተራበ፣ ጸጋን የተራበ፣ መንፈስ ቅዱስን የተራበ አምስት ሰው ካገኘው ይበቃኛል በጌታ በኢየሱስ ስም። አሜን። We need the Holy Spirit. መንፈስ ቅዱስ ያስፈልገናል ወገኖች፣ መንፈስ ቅዱስ ያስፈልገናል። መንፈሳችንን መንፈስ ቅዱስ መቆጣጠር አለበት። አእምሯችንን፣ ንግግራችንን መንፈስ ቅዱስ መቆጣጠር አለበት። መንፈስ ቅዱስ ካልተቆጣጠረን ደግሞ ሌላ የሚቆጣጠረን መንፈስ አለ። ግን ከቁጥጥር ውጭ መሆን ግን አንችልም። በምድር ላይ powerful የሆኑ ሰዎች ከመንፈስ ጋር የሚሰሩ ናቸው፣ ወይ ከጨለማ ወይ ከብርሃን ጋር። ከአጋንንት መንፈስ ጋር የሚሰሩ አይታችሁ ከሆነ ሕይወታቸውን ለአጋንንቱ የሰጡ በጣም አደገኞች ናቸው። በጥፋቱ ዓለም አጋንንት ራሱ ራሳቸውን በሰጡት መጠን ነው የሚሰራው በሰዎች። እሱ ያዘዛቸውን ባደረጉለት መጠን ነው ከእነሱ ጋር የሚሰራው። መንፈስ ቅዱስ የተራቡትን ሰዎች በሕይወታቸው ላይ ተቆጣጥሮ ዓለምን መቀየር ይፈልጋል። ከዚህ በኋላ የሚያስፈልገው በመንፈስ ቅዱስ ቁጥጥር ስር የሆኑ ሕፃናት፣ በመንፈስ ቅዱስ ቁጥጥር ስር ውስጥ የሆኑ የሀገር መሪዎች፣ በመንፈስ ቁጥጥር ስር ውስጥ የሆኑ ዘማሪዎች፣ በመንፈስ ቅዱስ ቁጥጥር ውስጥ የሆኑ ምዕመናን፣ ምድሪቷ በሙሉ በመንፈስ በተሞሉ ሰዎች ከተሞላች ኢትዮጵያ ሰላም ሆነች ማለት ነው። በአጋንንት የተሞሉ ሰዎች ከበዙ ሰፈሩ የጭቅጭቅ፣ ሰፈሩ የግድያ፣ ሰፈሩ የጥላቻ፣ ሰፈሩ በቃ ሲኦል ይሆናል literally ማለት ነው። ከመንፈስ ቅዱስ ጋር ለመስራት PhD አያስፈልግም። በእኔ ይሁንባችሁ። ዶክትሬት ዲግሪ አይደለም የሚያስፈልግ። ምንም ያልተማሩና ሙሉ በሙሉ በመንፈስ ቅዱስ ቁጥጥር ስር የሆኑ ብዙ ሰዎች አሉ። ስላልተማረ ነው መሀይም ነው መሰለኝ የሰው እንዳትሉኝ፣ በደንብ አድርጌ ከዩኒቨርሲቲ ተመርቄያለሁ። አይዟችሁ በእኔ ይሁንባችሁ። ሳልማር ቢሆን ኖሮ መሀይምነቱን ለመዝጋት ነው ትሉኝ ነበር። ከአንድም ሶስት ዲግሪ አለ። በዲግሪ ግን መንፈስ ቅዱስን ማወቅ አልችልም። በገንዘቤ ብዛት መንፈስ ቅዱስንና እግዚአብሔርን ማወቅ አልችልም። በተወለድኩበት የዘር ሀገር መንፈስ ቅዱስን ማወቅ አልችልም። የኢየሱስ ክርስቶስ ጌትነትን በልቤ አምኜ በአፌ ስመሰክርና መንፈስ ቅዱስ በእኔ እንዲሰራ መጠማትን በጨመርኩ ቁጥር የእግዚአብሔር መንፈስ በእኔ ውስጥ አልፎ መስራትን ይጀምራል ማለት ነው። እኔ የብርሃን አሸንዳ ሆናለሁ ማለት ነው። እኔ የቅባት አሸንዳ ሆናለሁ ማለት ነው። ዘይትን እንደ አሸንዳ በሰዎች ላይ ማፍሰስ እጀምራለሁ ማለት ነው። የእግዚአብሔርን ክብር እንደ መስታወት አብለጨልጫለሁ ማለት ነው። ዛሬ ቅዳሜ የምጸልየው ለዚህ ነው፣ የመንፈስ ሙላት በሰዎች ላይ እንዲሆን፣ ጥበብን የሚናገሩ፣ ጥበብን የሚያዩ፣ የእግዚአብሔርን ክብር የሚገልጡ፣ በመንፈስ የሚመሩ፣ መንፈስ ቅዱስ አስተማሪያቸው የሆነ፣ ከመንፈስ ቅዱስ ጋር እንደ ሰው የሚያወሩ፣ በመንፈስ ቅዱስ ኃይል ተሞልተው የሚነግዱ፣ የሚሰሩ፣ የሚያገለግሉ እንዲሆኑ ነው በኢየሱስ ስም ጸልየው። ዛሬ በጌታ በኢየሱስ ስም በመንፈስ ቅዱስ ትሞላላችሁ። በሉ እስቲ ከጎናችሁ ያለው ዛሬ ትሞላለህ።
እኔ የእግዚአብሔር ነቢይ ነኝ፣ ዝም ብዬ አላልኩም። ዛሬ በመንፈስ ቅዱስ ትሞላለህ በለው። ዛሬ በመንፈስ ቅዱስ ትሞላለህ በለው። አንድ ጊዜ ሐዋርያት ወደ ሰማርያ ወረዱ እና ሰማርያ ክርስቲያኖች ነበሩ። በጌታ በኢየሱስ ክርስቶስ አምነው ድነዋል። ስለዚህ ጠየቋቸው፣ ጌታ ኢየሱስን ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ አሏቸው። አይ፣ እኛ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። አይገርም? ሰምቶ አያውቁም መንፈስ ቅዱስ የሚባል እንዳለ። ምንድን ነው መንፈስ ቅዱስ አሉ የሰማርያ ሰዎች። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ በእናንተ ላይ ይመጣል። እሺ ምን እናድርግ ሲሉ ተሰለፉ አሏቸው። ምን ልታደርጉ ነው? እጃችንን ልንጭን። ለምን ትጭናላችሁ? መንፈስ ቅዱስ ትሞላላችሁ። አሁን ሐዋርያት መንፈስ ቅዱስን ማስተላለፍ እንደሚችሉ ያውቃሉ። የመንፈስ ቅዱስ ሰጪዎች ባይሆኑም መንፈስ ቅዱስ ግን ከነሱ ፍቃድ ጋር አብሮ የሚሰራ እንደሆነ ያውቃሉ። ስለዚህ የሰማርያ ሰዎችን prayer line አሰሯቸው። እጃቸውን ቦ ቦ ሲያደርጉ ለመጀመሪያ ጊዜ መንፈስ ቅዱስ ተሞሉ። ለመጀመሪያ ጊዜ በትንቢት ተናገሩ። አቤት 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 አቤት! መጽሐፍ ቅዱስ እኮ ነው የሚናገረው። ትንቢትን ተናገሩ ይላል። ዛሬ ለመጀመሪያ ጊዜ ትንቢት የሚናገሩ ሰዎች አሉ። ዛሬ ለመጀመሪያ ጊዜ መንፈሳዊውን ዓለም የሚያዩ ሰዎች አሉ። ዛሬ ለመጀመሪያ ጊዜ የእግዚአብሔር ተአምር በሕይወታቸው የሚገለጽ ሰዎች አሉ። ዛሬ ለመጀመሪያ ጊዜ በመንፈስ የሚሞሉ ሰዎች አሉ። ከጎናቸው ያለው ሰው ካመንክ ትሞላለህ በሉ። ድምጻቸው አይሰማም። ድገሙና በሉ። አሜን አሜን አሜን። እስቲ እንደዚህ በሉት፣ በደንብ አድርገህ እየኝ በሉት። እንደዚህ የምታየኝ ለመጨረሻ ጊዜ ነው። ዛሬ በሉ በሌላ ክብር በመንፈስ ቅዱስ ተሞልቼ በሌላ ፊት እወጣለሁ። እንደዚህ ከዛሬ ጀምሮ አታየኝም። ሌላ ሰው የሚያደርግ የእግዚአብሔር መንፈስ በላዬ ላይ ይመጣል፣ ይመጣል፣ ይመጣል። እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ። አሜን በሉ እባካችሁ። እኔ high school ስማር፣ ዩኒቨርሲቲ ስማር presentation ይቀርባል ከተባለ ከወር በፊት ነው የሚያመኝ። የሆድ ቁርጠት፣ የራስ ምታት፣ ማቅለሽለሽ። እንዴት አድርጌ 20 ሰው ፊት ቆሜ እናገራለሁ? እኔ እንዲያውም ትዝ ይለኛል ለማቅረብ ወጥቼ የወረቀቱ መንቀጥቀጥ ላቤ እንዳለ አድርጎ እንትን አድርጎት አረስርሶት ወረቀቱ እየታጠፈ እያልኩ presentation ማቅረብ አቅቶኝ፣ ሱሪ የድሮ ሱሪ ደግሞ ሰፋ ያለ ነው አይደል? ሰፋ ያለ ነው። በቃ እንደዚህ ዱዱዱዱዱ ባንዲራ ነው የሚመስለው በቃ። እና church ስሄድ እግዚአብሔር አንተ ሰባኪ ትሆናለህ ሲለኝ ምን እኔ 20 ሰዎች ጋር መናገር የማይችል ሰው፣ ይኸው ቀጭን ቀዝቃዛ ላብ በጀርባ ሹ እያለ ይሄዳል። በቃ ለ5 ደቂቃ ለ10 ደቂቃ presentation ማቅረብ አልችልም። እንደኔ ፈሪ ሰው የለም። ወፍራም ድምፅ ነው ያለኝ። ወደ presentation ስገባ ቀጭን ይሆናል ድምፅ ከፍርሃት የተነሳ ማለት ነው። እና ጓደኞች አንዳንድ ጊዜ መጥተው እውነት አንተ ነህ የሲዲው ታምራት፣ አንተ ነህ፣ በእውነት አንተ ነህ? አዎ እኔ ነኝ፣ ግን አሁን ሌላ ነገር ገብቶብኛል። መናገር የማይችለው ፈሪ የሆነው ሱሪው እንደ ባንዲራ የሆነበት ሰው የሰማይ አምላክ እግዚአብሔር ለብዙ ሚሊዮኖች እንዲናገር ማድረግ ይችላል። ጌታ ምስክር፣ በጌታ ፊት ነው የምነግራችሁ። አምስት ሰው ፊት መናገር አልችልም። አምስት እንደዚህ አምስት ሰው ፊት ላብ በላብ። አቤት ስቀና ሰዎች ሲናገሩ በሰዎች ፊት ምን አይነት ችሎታ ነው? አቤት አይፈሩም እንዴ? ምን አይነት ነገር ነው? ለካ መንፈስ ቅዱስ ሲገባብህ አምስት ሳይሆን 5 ሚሊዮን ይሆን 5 ትሪሊየን ይሆን ምንም አይመስልህም። እና አንድ ሰው መናገር ትጀምራለህ። አሜን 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 አሜን። ዛሬ መንፈስ ቅዱስን ትሞላለህ በሉት ከጎናቸው። የልቤን ምኞት አይደለም የምናገረው ወገኖች፣ ጌታ ልኮኝ መጥቻለሁ። መንፈሴን በስጋ ለባሽ ላይ ዛሬ አፈሳለሁ፣ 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 አፈሳለሁ። መንፈስ ቅዱስን ignore አድርገነው በእግዚአብሔር መንፈስ የተሞሉ ሰዎች በምድራችን ላይ ከበዙ ምድሪቱ እረፍት ታገኛለች። አፈሩ ይባረካል፣ አየሩ ይባረካል፣ ወንዙ ይባረካል፣ እርሻ ይባረካል፣ ትምህርት ቤት ይባረካል። ነገር ግን ለአጋንንት በምድራችን ላይ እንዲሰራ አሳልፈን ከሰጠነው እንደ አሜሪካ ነገ ማልቀስ እንጀምራለን።
ፕሬዚዳንት ትራምፕ ሰሞኑን እየተናገሩ ነው። ወገኖቼ፣ የ material collection አይደለም የሚያስፈልገን አሁን አሉ። ሰብስበናል እኛ አሜሪካኖች፣ አሁን ወደ እግዚአብሔር መመለስ አለብን፣ መንፈሳዊ collection ነው የሚያስፈልገን ብሎ በ CNN ላይ ሰው አይደለም የነገረኝ፣ እኔ ነኝ ያየሁት። ሲያዩት ሲያዩት ኒውክለር አላቸው፣ ጨረቃ ላይ ወጥተዋል፣ ምናምን አላቸው። ከዛ ቪዛ ለሁሉም ሰጡ። ከ Far East አጋንንቱን እየጫነ፣ ቡዲዝምን እየጫነ፣ ሂንዱይዝምን እየጫነ፣ ጣዖት ማምልኮን እየጫነ ወደ ሀገራቸው ገባ። ሲገባ ዝም አሉ አጋንንት። መጽሐፍ ቅዱስን ከትምህርት ቤት አስወጡ። አጋንንት ማስወጣትን በመጽሔት በጋዜጣ በምናምን መጡ። Traditional ሃይማኖት ነው አሉ። ከዛ አይናቸው ተከፍቶ ሲያዩ ልጆቻቸው በሙሉ gay ሆኑባቸው። አይናቸው ሲከፈት እርስ በርስ መጋደል ጀመሩ። ትምህርት ቤት ውስጥ ሽጉጥ ይዞ አንዱ 20 ሰው ድር ማድረግ ጀመረ። ሲያዩ ለካ መንፈስ ቅዱስ ከሌለ ሀገሪቷ የለችም አሉ። ትራምፕ ተነሱና ኧረ መንፈስ ቅዱስ ይሻላል፣ አሁን መቆጣጠር አንችልም፣ ይሄ ነገር በኒኩለር አይጠፋም። አሜን አሜን አሜን። አጋንንት በኒውክለር የሚመታ ቢሆን ኖሮ የመጀመሪያ የምትመታው አሜሪካ ነበረች። አይመታም። እሱ ችግሩ በክላሽ አይመታ፣ በ launcher አይመታ፣ በእውቀት አይመታ። የሚመታው አንድ ኢየሱስ የተባለ ስም አለ።
በመንፈስ የተሞሉ ሰዎች ይህንን ሲጠሩት ሃሌሉያ።
አሜን አሜን አሜን። እኔ ማምነው ልንገራችሁ፣ ከአሜሪካ ይልቅ ኢትዮጵያ ብዙ ተስፋ አላት። እግዚአብሔር ምስክሬ። ይኸው ታያላችሁ፣ ጌታ ካልመጣ በጥቂት ጊዜ እኛ ለአሜሪካ ኤክስፖርት የምናደርግበት እርዳታ ጊዜ መጥቷል።
በመንፈስ የተሞሉ ሰዎች በሰዓት
ለምን? በእግዚአብሔር መንፈስ የተሞሉ ወጣቶች እየተነሱ ነው ያሉት።
በመንፈስ የተሞሉ ኢንጂነሮች፣ በመንፈስ የተሞሉ ዶክተሮች።
ሃሌሉያ ሃሌሉያ። እኔ ቆርጫለሁ ወገኖች። እንዲያውም አሁን በቅርብ ጊዜ CJ የሚባል ከ KG እስከ high school ትምህርት ቤት የመክፈት ፕሮግራም አለ። ለመጀመሪያ ጊዜ የመጣችሁ ጌታ ኢየሱስን መቀበል እፈልጋለሁ፣ ክርስቲያን መሆን እፈልጋለሁ፣ እንደናንተ ሆኜ ይህንን የሕይወት ጌታ ማምለክ እፈልጋለሁ፣ ከዛሬ ጀምሮ ዓለምን ክጄ ከኢየሱስ ጋር ለመኖር ወስኛለሁ ብትሉ ቶሎ ቶሎ እየሮጣችሁ ትመጣላችሁ።
ቅዱሳን እያጨበጨበን ወደፊት እናመጣቸዋለን። ድንኳን ውስጥ ያሉ በጌታ በኢየሱስ ለማመን የተዘጋጁ አዳራሽ ድንኳን ውስጥ ያላችሁ ነው። ጌታ ኢየሱስ ይወዳቸዋል፣ በደሙ ያጥባቸዋል፣ ልጆቹ ያደርጋቸዋል። እናቶች፣ አባቶች፣ ሕፃናት፣ አረጋውያን ጌታ ኢየሱስ ይወዳቸዋል፣ በደሙ ያጥባቸዋል፣ ኃጢአታችሁን ይቅር ይላቸዋል፣ የዘላለም ሕይወት ይሰጣቸዋል። ለነፍሳችሁ እረፍት ታገኛላችሁ። የትም ቦታ ጌታን ተቀብላችሁ የማታውቁ እዚህም ቢሆን የትም ለመጀመሪያ ጊዜ በኢየሱስ ለማመን የወሰናችሁ እየሮጣችሁ ትመጣላችሁ። ጌታ ኢየሱስ ይባርካችሁ። ውጭ ላይም ያላችሁ ግቡ። ጌታ ኢየሱስ ይወዳችኋል፣ በደሙ ያጥባችኋል። የዘላለም ሕይወት ታገኛላችሁ። ለነፍሳችሁ እረፍትን ታገኛላችሁ። ኑ ቶሎ ቶሎ። ጌታ ኢየሱስ ይባርካችሁ። አጨብጭቡላቸው። ውጭ ላይ አገልጋዮች ሲመጡ ሰዎች አይታየኝም። እባካችሁ በር ክፈቱላቸው፣ ከውጭ ይምጡ። ኢየሱስ ይሻለኛል፣ ዓለምን ክጄ ሰይጣንን ክጄ በኢየሱስ ለማመን ወስኛለሁ የምትሉ ቶሎ ቶሎ ትመጣላችሁ። አስገቧቸው፣ ከውጭ አስገቧቸው፣ ከውስጥ አስገቧቸው። እኔ ወሰንኩ፣ በቃ ዓለም በቃኝ፣ ሰይጣን በቃኝ፣ ኢየሱስ ይሻለኛል፣ ጸልዩልኝ፣ ጌታ ይሻለኛል የምትሉ ነው። ነው ግድ የላችሁ። ወደ 20 ሰው ይቀራል። 20 ሰው፣ 18፣ 17፣ 16፣ 15፣ 14 ሰው ይቀራል። ኑ ቶሎ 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 ቶሎ። ጌታ ኢየሱስ ይወዳችኋል፣ በደሙ ያጥባችኋል፣ ልጆቹ ያደርጋችኋል፣ ለነፍሳችሁ እረፍት ይሰጣችኋል። ኑ።
አንዴ 14 ሰው እንደሚቀር ጌታ እየተናገረኝ ነው። ጌታ ኢየሱስ ይወዳችኋል። እኛም እንደናንተ ወደዚህ መጥተን ተጸልዮልን ለነፍሳችን እረፍት ያገኘ ነው። በእድሜ ዘመናችሁ የማትጸጸቱበት ትልቅ ውሳኔ ነው። ለመጀመሪያ ጊዜ የመጣችሁ በተለያየ እስራት ውስጥ ያላችሁ ጌታ ኢየሱስ ይፈታችኋል። ኑ ይህንን የሕይወት ጌታ ተቀበሉ። እንጸልይላችኋለን። ኢየሱስን ወደ ሕይወታችሁ ትጋብዛላችሁ። እየመጡ ነው። አጨብጭቦላቸው። ከዚህ በፊት ደግሞ ጌታ ኢየሱስን ታውቁ የነበረና ወደ ኋላ የተመለሳችሁ፣ በኃጢአት ውስጥ የገባችሁ፣ አሁን ግን በቃኝ፣ ሴጣን በቅቶኛል፣ ዓለም በቅቶኛል፣ ወደ ኢየሱስ ተመልሼ ቃል ኪዳኔን ማደስ እፈልጋለሁ። ምንም አይነት ሱስ ውስጥ፣ ምንም አይነት ኃጢአት ውስጥ ብትሆኑ ጌታ ኢየሱስ በደሙ ያጥባችኋል። ዛሬ ስማችሁ በሕይወት መጽሐፍ ላይ ይጻፋል። እየሮጣችሁ ትመጣላችሁ። አዳዲሶችም ነው፣ አጨብጭቦላቸው። ብዙዎች እየመጡ ነው ያሉት። በጣም ብዙዎች እየመጡ ነው ያሉት። አጨብጭቦላቸው። ውጪ ላይም ያላችሁ ነው፣ ጌታ ኢየሱስ ይወዳችኋል። ኑ፣ ይሄ ጌታ ያሳርፋችኋል፣ ሰላም ይሰጣችኋል፣ ኃጢአታችሁን ይቅር ይላችኋል። አጨብጭቦላቸው። እየመጡ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እየመጡ ነው፣ እየመጡ ነው። አጨብጭቦላቸው፣ አጨብጭቦላቸው። ይሄ ጌታ የሕይወት ጌታ ነው። ይሄ ጌታ የእረፍት ጌታ ነው። ይሄ ጌታ የሰላም ጌታ ነው። ይሄ ጌታ የደስታ ጌታ ነው። ሃሌሉያ፣ ሃሌሉያ። ደስታን ይሰጣችኋል። የዘላለም ሕይወት ይሰጣችኋል። ኃጢአታችሁን ይቅር ይላችኋል። ኢየሱስ ያድናችኋል። አጨብጭቦላቸው። እየመጡ ነው። ብዙዎች እየመጡ ነው ወገኖች፣ ብዙዎች እየመጡ ነው። ብዙዎች እየመጡ ነው። ብዙዎች እየመጡ ነው። አጨብጭቦላቸው። ቅዱሳን በጌታ ስለሚድኑ ሰዎች ደስ ሊላችሁ ይገባል። በሰማይ ታላቅ ደስታ እየሆነ ነው ወገኖች።
የናዝሬቱ ኢየሱስ በመስቀል ላይ ራቁቱን የተንጠለጠለው፣ በእኔ የሚያፍርብኝ እኔም በመላእክት ፊት አፍርበታለሁ አለ ጌታ ኢየሱስ። በሰማይ በእግዚአብሔር አብ ፊት አፍርበታለሁ። ኢየሱስ አይታፈርበትም። የሕይወት ጌታ ነው። የሕይወት እንጀራ፣ የሕይወት ውሃ ነው። ለነፍስ ረፍትን የሚሰጥ ይህንን ኢየሱስ መጥታችሁ ተቀበሉ። የሕይወትን ውሃ የሕይወትን እንጀራ መጥታችሁ ተመገቡ። ቀንበራችሁ ይሰበርላችኋል። መንፈስ ቅዱስ እየተናገረ ነው። የቀሩ ሰዎች አሉ፣ የቀሩ ሰዎች አሉ። አትፍሩ፣ አይዟችሁ፣ አትፍሩ፣ አይዟችሁ፣ አትፍሩ፣ አይዟችሁ። ግድ የላችሁ፣ ግድ የላችሁ። አጨብጭቡ፣ እየመጡ ነው። አጨብጭቡ እስቲ እባካችሁ አጨብጭቡ።
እግዚአብሔር ይባርክ። ሌሎቻችሁም ነው፣ ግድ የላችሁም። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። እኛም እዚሁ መጥተን ተጸልዮልን እንሄዳለን። ግድ የላችሁም ነው። ጌታ ኢየሱስ ይወዳችኋል። በደሙ ያጥባችኋል፣ ልጆቹ ያደርጋችኋል። የዘላለም ሕይወት ታገኛላችሁ፣ እረፍት ታገኛላችሁ። ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ይባርካችሁ። ወንድሞች እህቶች ኑ፣ ከበሽታችሁ ይፈውሳችኋል፣ ከእስራት ይፈታችኋል። የዘላለም ሕይወት ታገኛላችሁ። ኑ ቶሎ ቶሎ፣ ኑ ቶሎ ቶሎ። አጨብጭቡ፣ እየመጡ ነው። አጨብጭቡላቸው እባካችሁ። እየመጡ ነው። ፈርተው የነበሩ እየመጡ ነው። እኛም እንደናንተው ተጸልዮልን እንሄዳለን ነው። ይሄ የእናንተ ጊዜ ነው። አታሳልፉ ጊዜያችሁን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እየመጡ ነው ያሉት። ሃሌሉያ። እየመጡ ነው፣ እየመጡ ነው፣ እየመጡ ነው። ሌሎችም ፈርታችሁ የተቀመጣችሁ አላችሁ። ነው፣ ጌታ ኢየሱስ ይወዳችኋል። በምንም አይነት ኃጢአት ውስጥ ብትሆኑ ኢየሱስ በደሙ አጥቦ ይቀድሳችኋል፣ ልጆቹ ያደርጋችኋል፣ ለነፍሳችሁ ረፍትን ይሰጣችኋል። ኑ፣ ግድ የላችሁ፣ ክብር ለኢየሱስ ይሁን። እስቲ አጨብጭቡ እባካችሁ። ሃሌሉያ። እንኳን ወደ አባታችሁ ፊት በሰላም መጣችሁ። ጌታ ኢየሱስ ይወዳችኋል። አንገቶቻችሁን ዝቅ አድርጋችሁ፣ ዓይናችሁን ጨፍናችሁ፣ ድምፃችሁን ከፍ በማድረግ ከኔ ጋር ትጸልያላችሁ። ጉባኤውም አብሮኝ ይጸልይ፣ ድምፁን ከፍ አድርገው ጌታ ኢየሱስ ሆይ ይበሉ። አመሰግንሃለሁ ስለ እኔ ኃጢአት በመስቀል ላይ እንደሞትክ፣ ደምህን እንዳፈሰስክ፣ እንደተቀበርክ፣ በሦስተኛው ቀን ሞትን ድል አድርገህ እንደተነሳ እኔ አምናለሁ። ኃጢአቴን ይቅር በለኝ፣ በደምህም እጠበኝ፣ ስሜንም በሕይወት መጽሐፍ ላይ አሁን ጻፍልኝ። በኢየሱስ ስም አሜን። እልልታ ጭብጨባ እስቲ ለጌታ፣ እልልታ ጭብጨባ ለጌታ። ሃሌሉያ። የዛሬ ሳምንት ወደ 121 ሰዎች ጌታን በዚህ ቦታ ተቀብለዋል። ዛሬ 98 ሰው ጌታን ተቀብለዋል። እስቲ እልልታ ጭብጨባ ለጌታ። መላእክት ግን እንደናንተ አይደለም ያጨበጨቡት። ታላቅ ደስታ ነው የሆነው በሰማይ። የዛሬ ዓመት ነው እንግዲህ እዚህ አዳራሽ የገባ ነው። ዓመት ሆኖናል። ወደ 14 15 ሺህ ሰዎች በዚህ ቦታ ጌታን ተቀብለዋል። እስቲ ለጌታ ክብር ስጡ። እውነተኛ የወንጌል ስራ ግን አንድ አዳራሽ ውስጥ ቁጭ ብለን ሰዎች መጥተው እንዲድኑ አይደለም። እግዚአብሔር እንደዚህ ብሎ አልጠራንም። ሂዱ መስክሩ፣ ሂዱ አድኑ፣ ወንጌል ስበኩ ነው የተባለው። እነዚህ ሰዎች የእግዚአብሔርን ታምራት በቴሌቪዥን አይተው መጥተው ጌታን የሚቀበሉ ናቸው። በየቤቱ ደግሞ ብዙ ከአረብ ሀገር፣ ከተለያየ ከአፍሪካ ሀገሮች በየቀኑ ጌታን የሚቀበሉ በሺዎች የሚቆጠሩ ሰዎች ናቸው። ይህንን አገልግሎት ለሰጠን ለናዝሬቱ ለኢየሱስ እልልታ ጭብጨባ ስጡልን። ሃሌሉያ። ይሄ ለእናንተ የተዘጋጀ ጠቃሚ ትምህርት ነው። ይህን ትምህርት ታነቡታላችሁ። ህይወታችሁ ከዚህ በኋላ እንደ ከዚህ በፊቱ አይቀጥልም። በዛ ላይ የመሰረታዊ የደህንነት ትምህርት ቀኖች አሉ። እዚህ ላይ ሰዓታቸው አሉ፣ ስልክ ቁጥሮች አሉ፣ website አለን። ይሄንን ቃል በየቀኑ አንብቡት። ከእግዚአብሔር ቃል ከመጽሐፍ ቅዱስ ላይ የተጻፈ የተወሰደ ነው። የእግዚአብሔር ቤተሰብ royal family የሚል ጽሑፍ ተዘጋጅቶላችኋል ለእናንተ ለእያንዳንዳችሁ። ከዛ ለ2 ደቂቃ አገልጋዮች እንዴት መጸለይ እንዳለባችሁ ምክር ይሰጧችኋል። ጌታ ኢየሱስ ይባርካችሁ። እዛ ደርሳችሁ ስትመለሱ እዚህ እኔ ደግሞ እጄን እየጫንኩኝ ጸልይላችኋለሁ ማለት ነው። ጌታ ኢየሱስ ይባርካችሁ። አጨብጭቡ እስቲ ባካችሁ፣ አጨብጭቡ። ሂዱ፣ ወደዛ ትሄዳላችሁ። ሲጄ እንግዲህ ሁሉ ጊዜ ሰዎች ስለሚድኑ ሰዎች normal ሆናል። እስቲ ባካችሁ አጨብጭቡ ለጌታ፣ ለጌታ ክብር ስጡ። ሃሌሉያ። ይኸው ላለፉት 4 ዓመታት ሰዎች እንደዚህ እየዳኑ ነው። ሰይጣን እንደፈለገ attack ቢያደርገንም እኛ አጋንንት ማስወጣትና ነፍሳት ማዳንን መቼም አንተው። ይሄ target ኣችን ነው። ክብር ለኢየሱስ።